ዲፕሎማሲ ውስጥ የሚታገለው ይሄ ኢትዮጵያን የሚያውቀው ነው። ስለ ረሃቧ፣ ስለ ጠኔዋ፣ ያሳለፈችው መከራ፣ ይሄ ሁሉ ወንዝ እያላት፣ ይሄ ሁሉ ሀብት እያላት፣ ወንዞቿ አገር ጥለው ሲሄዱ ቁጭ ብሎ ለረጅም ዘመን ያየ፣ አፈሯ ሲሄድ ያየ እና በረሃብ በጠኔ የሚጠራ፣ በስደት በይሄን አሁን የቀይ ባህርን እያቋረጠ መከራውን የሚያልቅ ሕዝብ ያለባት ሀገር ለምን?
ስለ አባይ ምን ያህል ተሰርቷል በኢትዮጵያ ውስጥ? ስለ አዋሽ ወንዝ ኢትዮጵያውያን ምን ያህል ያውቃሉ? ኢትዮጵያ ውስጥ መንጭቶ ኢትዮጵያ ውስጥ እዚሁ እንዳለና የትም ኢትዮጵያን ትቶ እንደማይሄድ።
ሀገሩን በቅጡ ካላወቀው ይህ የማንነት ቀውስ ነው የሚደርስበት፣ identity crisis የምንለው ማለት ነው።
ካቢኔያቸውን ሰብስበው እንግዲህ ኢትዮጵያ ይህንን የታላቁን የኢትዮጵያ ህዳሴ ግድብ እውን እንዳታደርግ ምን ማድረግ አለብን ብለው ዩቲዩብ ላይ ማንም ሰው አሁን ገብቶ እያወራን ማየት ይችላል። የፕሬዚደንት ሙርሲን ካቢኔ ውይይቶች።
መጀመሪያ ሲታቀድ የዛሬ 14 ዓመት ወደ 85 ወይም 80 ቢሊዮን ብር ነበር። አሁን ሲያልቅ 233 ቢሊዮን ብር ፈጅቷል እና ሊታመን በማይችል መልኩ ይሄ ሁሉ የተሰባሰበው ከሀገር ውስጥ ነው።
ሲሳይ የበረሃ ሲሳይ እንዳለችው ጂጂ፣ የበረሃ ሲሳይ የሆነው አባይ ከመገደቡ በፊት እነዚህ ልጆች አልነበሩም በስራ ላይ። ስለዚህ አሁን ደግሞ አባይ ሲገደብ ደግሞ የበለጠ አመርቂ ስራ እንደሚሰራ እንጠብቃለን።
ቅዱስ ላሊበላ አይነት መሪ 40 ዓመት ኢትዮጵያን በሚመራበት ጊዜ ከግብፃውያን ድርጎ ይቀበል ነበረ። አባይን እገድባለሁ እያለ በማስፈራራት ታሪክ ውስጥ ይሄ ገድል ውስጥም የተጻፈ ነው እና
ጣቢያችን አሃዱ ሬዲዮና ቴሌቪዥን ኢትዮጵያ ወንዞች ብሎ ላለፉት 8 ዓመታት የኢትዮጵያን የወንዝ ብቻ ሳይሆን የኢትዮጵያን የውሃ ሀብቶች እምቅ አቅም እንዴት እንጠቀምበት በሚል ሲሰራ ቆይቷል። አሁንም ይሰራል።
የእርሻዋ እንዴት እንደነበረ፣ አሁን የት እንዳለች፣ ረሃቧን፣ ጠኔዋን፣ መከራዋን፣ ቸነፈሯን እዛ ውስጥ አለ። በርካታ የውሃ መሐንዲሶች እንግዲህ እንዲመጡ ያደረጉት ፕሬዚደንት መንግስቱ ኃይለማርያም ናቸው።
ስማቸው ጎላ ብሎ በሚዲያም ከማይነገሩ ሰዎች መካከል አንዱ ዶክተር ስለሺ በቀለ ናቸው። የውሃና የመስኖ ኤነርጂ ሚኒስትር የነበሩ፣ በአሁኑ ሰዓት በዋሽንግተን አምባሳደር መሰለኝ የኢትዮጵያ።
በጣም ጥናት ይፈልጋል፣ ንባብ ይፈልጋል፣ እውቀት ይፈልጋል፣ ትጋት ይፈልጋል፣ ተመስጦ ይፈልጋል፣ በጣም ጊዜ ይፈልጋል።
ሰላም ለእናንተ ይሁን ውድ ቤተሰቦቻችን። ከአሃዱ ሬዲዮ 94.3 ሳምንታዊው አሃዱ መድረክ ፕሮግራም ተጀምሯል። አሃዱ መድረክ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ትኩረት በማድረግ ከእናንተ ከውድ ቤተሰቦቹም ሀሳብና አስተያየት በመቀበል ባለሙያዎችን እዚህ ስቱዲዮ በመጋበዝ ውይይት ላይ እንደዚሁ ደግሞ ንግግርና የሀሳብ ፖለቲካ ማራመድ ላይ ትኩረቱን የሚያደርግ የሬዲዮና የቴሌቪዥን ፕሮግራም ነው። ላለፉት እንግዲህ አመታትም አሃዱ መድረክ በእነዚህ ጉዳዮች ላይ ትኩረት በማድረግ አብሮ መዝለቁ ይታወሳል። በአዲሱ ዓመት ለመጀመሪያ ጊዜ ተገናኝተናልና እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት ላይ ደግሞ ሀገራችን ሰላም፣ እንደዚሁ ዜጎችም ምርታማ የሚሆኑበት ዓመት እንዲሆን ከልብ ምኞቴን እገልጻለሁ። በዚህ እንግዲህ ባጠናቀቅነው በ2017 ዓመት በሀገራችን የተለያዩ ሁነቶች ተከስተው አልፈዋል። እነሱን መልካሞቹን ይዘን የምናበረታታበት፣ በጎ ያልሆኑትን ደግሞ መማሪያ አድርገን እንዳይደገሙ የምንሰራበት ዓመት እንዲሆን በዚህ በአዲሱ ዓመትም ደግሞ ትጋትና እጅጉን የላቀ ስራም እንደሚጠብቀን ይታወቃል። አሃዱ ሬዲዮ 94.3ም 2018ን ኢትዮጵያ ወደ ሰላም የሚል መልእክትን ይዞ ነው የተቀበለው። ኢትዮጵያ ወደ ሰላም የምትመጣባቸው መንገዶች ይመቻቹ ዘንድ ከሁሉም ባለድርሻ አካላት የሚጠበቅ ሚና ምን መሆን አለበት በሚልም የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ ኤምባሲዎች ጋር በመሄድ ኢትዮጵያ ወደ ሰላም የሚለውን የአደራ መልእክት አስተላልፏል። ኢትዮጵያ ወደ ሰላም ለመምጣት የጋራ ስራና ጥረትን ይፈልጋል። ከትንንሽ ወይም ትልልቅ የሚባሉ ኃላፊነቶችም የሉም። የጋራ የሆኑ ሁሉም ትከሻ ላይ ያረፉ ስራዎች ይጠብቁናል። እነዚህን ለመወጣት ደግሞ እጅ ለእጅ መያያዝ ያስፈልገናል። ከሰላም የሚቀዳ ትሩፋት ሁሉ አሻጋሪ ይሆናልና ስለ ሰላም አሁንም አበክረን እንሰራለን። የዚህ የሰላማችን ማሳያ የሆነው ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ነው። ኢትዮጵያ ሰላም ሆና የመቀጠሏ ማሳያ ታላቁ የህዳሴ ግድብን በአንድነትና በህብረት በተባበረ ክንድ ገንብተን መጨረሳችን ነው። ታላቁ የህዳሴ ግድብ ላለፉት 14 ዓመታት የኢትዮጵያውያን ወዝና አሻራ ያረፈበት፣ ፍላጎት ብቻ ሳይሆን ምኞት ብቻ ሳይሆን ህልም ሲሳካ የታየበት ነውና ጳጉሜ 4 2017 ዓመተ ምህረትም ደግሞ ለምረቃ በቅቷል። ይህንን ታላቁ የህዳሴ ግድብን ደግሞ እንዲገነባና ለ68 ዓመታት የተወጠነው ውጥን ከግብ እንዲደርስ ብዙዎች በዛ ላይ ልፋትና ትጋታቸውን አሳይተዋል። ከቀዳማዊ አጼ ኃይለ ሥላሴ ጀምሮ እስከ አሁኑ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ድረስ ለዚህ ላበረከቱት አስተዋጽኦ ምስጋና ይገባቸዋል። ታላቁ የህዳሴ ግድብ ጉባ ላይ የመሰረት ድንጋዩ ሲጣል መጋቢት 4 2003 ዓመተ ምህረት በምናቸው ይገነቡታል? እንዴት አድርገው ይቻላቸዋል? ጀምረው የመጨረስ ችግር ያለባቸው ኢትዮጵያውያን ይህንንም እንደጀመሩት ያቆሙታል የሚሉ የሌሎች የጠላቶቻችን ሀሳብ ሳይሳካ የመቅረቱ ማሳያ የውሃ ቅርሳችን ነው። ብዙ ቅርሶች አሉን፣ የድንጋይ ቅርሶች አሉን። ግን እኔ በተደጋጋሚ እንደምለው ታላቁ የህዳሴ ግድብ የውሃ ቅርሳችን ነውና ይህንን ቅርሳችንን ደግሞ አስጠብቆ ለመሄድ ሰላማችንን ማረጋገጥ፣ የውስጥ አንድነታችንን ደግሞ ማጽናት ይገባናል። ከውጭ የሚመጣብንን ነገር የምንመክተው በውስጥ አንድነት ነውና የ2018 የአዲሱ ዓመት ብስራት የታላቁ ህዳሴ ግድብ ግንባታ መጠናቀቅ ነው። የዛሬ የውይይታችን ርዕስም ይኸው ነው። 2018 ከገባ በኋላም በሀገራችን እንግዲህ ከቀናት በፊት የጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንግስት የሚለውም መጽሐፋቸው ወጥቷል። ለተከታታይ እንግዲህ ህትመት የበቃው የመደመር ትውልድና የመደመር መንገድ ከሚለው በኋላ ለአራተኛነት የመጣ የመደመር መንግስት የሚለው መጽሐፋቸው ከትላንት በስቲያ ተመርቋል። ይሄም እንግዲህ ቁጭትን፣ ለውጥንና ፍጥነትን መሰረት በማድረግ የተጻፈ መጽሐፍ መሆኑን ዶክተር አብይ አህመድ በምረቃ ስነ ስርዓቱ ላይ ሲገልጹ ነበር። ሁላችሁም እንግዲህ አግኝታችሁ ማንበብ፣ መንግስታዊ ቅርጻችንና መንግስታዊ ስርዓታችን ምን ይመስላል የሚለውንም ማየት፣ እሳቸውም ሲናገሩ እንደነበረው ይህንን መጽሐፍ ይዞ ይሄ ሀሳብ ልክ አይደለም የሚል ትንተናና ይህንን ሀሳብ ደግሞ ልክ አይደለም የሚል ምዘና መስጠት የሚችል ሰው ጽፎ የእኛን ውድቅ ማድረግ ይችላልና እባካችሁ አንብባችሁ ሀሳብ ላይ የተመሰረተ ክርክር እናርግበት ብለዋል። ስለዚህ ይህንን በጋብዘዋልና ሁሉም አግኝቶ ይህንን ሀሳብ ለክርክርም ይሁን እንደዚሁ አይ ይሄ ሀሳብ አያዋጣንም ለሚል ምልከታም እድሉን ይሰጣልና እንድታገኙት ነው። 2018 በዚህ መልኩ ተጀምሯል። ታላቁ የህዳሴ ግድብ ደግሞ ገና ተከታታይ ፕሮጀክቶች በስሩ የሚተኩበት የሚመጡበት ነውና እኛም ይዘነው እንቀጥላለን። ጣቢያችን አሃዱ ሬዲዮና ቴሌቪዥን ኢትዮጵያ ወንዞች ብሎ ላለፉት 8 ዓመታት የኢትዮጵያን የወንዝ ብቻ ሳይሆን የኢትዮጵያን የውሃ ሀብቶች እምቅ አቅም እንዴት እንጠቀምበት በሚል ሲሰራ ቆይቷል። አሁንም ይሰራል። ወቅታዊ ነገሮች ወይም ደግሞ ሁነቶች ላይ ብቻ ተመስርቶ የሚሰራ አይደለምና በተከታታይ ይዘነው እንቀጥላለን። ዛሬ ደግሞ ለአመቱ እንግዲህ እንደ መግቢያ ይህንን ታላቅ ግድብ ብስራቱን በተመለከተ ያለፉት ጊዜያት ምን ይመስሉ ነበር? የታላቁ የህዳሴ ግድብ ምረቃ ስነ ስርዓት በዓለም ሚዲያ በተለይ በአፍሪካውያን ዘንድ እንዴት ነው ተቀባይነት ያገኘው? ያለንን የውሃ ሀብት ተጠቅመንስ ምን ላይ መድረስ እንችላለን? የሚሉትን ጉዳዮች እናነሳለን። በዚህ በታላቁ የህዳሴ ግድብ ሂደት ላይም ደግሞ ተሳትፎ የነበራቸውን፣ አበርክቶ የነበራቸውን፣ በተለይ በህዝብ ለህዝብ የዲፕሎማሲ ስራ ላይ የነበሩ ሰዎችንም ደግሞ በስልክ ለማሳተፍ እንሞክራለን። እዚህ ስቱዲዮ ይህንን ውይይት ሳደርግ አቶ ጥበቡ በለጠ የአሃዱ ሬዲዮና ቴሌቪዥን ስራ አስኪያጅ አብሮኛል። አንተ ብዬ ነው እንግዲህ የምጀምረው፣ ባልደረባዬ ነውና ማስፈቀድ አይጠበቅብኝም አንቱ ለማለት፣ ለዛ ነው አንተ ብዬ የምቀጥለው። ሌላም ደግሞ ባለሙያ እንደዚሁ ቆየት ብለው ይቀላቀሉናል። እሳቸው ሲደርሱ ማንነታቸውን አሳውቃለሁ።
አቶ ጥበቡ ጥቤ አልልም እንግዲህ እንኳን ተገናኘን በአዲሱ ዓመት። ይሄ ትልቅ ነገር ነው። ሀገራችን ጀምራ መጨረስ አትችልም የሚለውን ጥቁር ነጥብ ሊያስጥልባት የነበረውን ነገር ድል የነሳችበት፣ አፍሪካውያን በራሳቸው አቅም ሰርተው በራሳቸው አቅም የራሳቸውን ኃይል ማጠናከር እንደሚችሉ ያሳየ ትልቅ አቅም ነውና አንድም የኢኮኖሚ አንድም የዲፕሎማሲ አሸናፊነትን ያሳየ ትልቅ ገድል ነው። ይህ በሆነበት ደግሞ ጊዜ እኔ እናንተ በመገናኘታችን ትልቅ ደስታ ይሰማኛል። ኢትዮጵያ ሀገራችንም ደግሞ እንደዚህ አይነት ችግሮቿን የምታሸንፍበት ዓመት እንዲሆን ነው እኛም የምንሰራው። እንዴት ነበረ የታላቁ የህዳሴ ግድብ የግንባታ ሂደት? ያለፉት 14 ዓመታት ብዙ ስራዎች ተሰርተውበታል እና በቅድሚያ ከታላቁ ህዳሴ ግድብ መጠናቀቅ ስሜትና እንዴት ነው አንተስ ያየኸው ከሚለው ልነሳና ወደ ሌሎች ሀሳቦች እንሄዳለን።
ሊዱ፣ በጣም ነው የማመሰግነው። የዛሬው ይሄ መድረክ፣ አሃዱ መድረክ፣ ለእኔ በጣም ወቅታዊ እና በጣም ደስ ብሎኝ የምቀርብበት መድረክ ነው። ምክንያቱም ማመስገን ስላለብኝ ነው። ላለፉት 8 ዓመታት ጣቢያችንን ልክ እንደከፈትን ጀምሮ ያንቺ ፕሮግራም በዋናነት ከዋና አዘጋጅነትሽ በተጨማሪ የኢትዮጵያዊ ወንዞች የሚለውን ፕሮግራምሽን በየሳምንቱ ስታቀርቢ ነበረ። ዝም ብሎ ፕሮግራም አይደለም። በጣም ጥናት ይፈልጋል፣ ንባብ ይፈልጋል፣ እውቀት ይፈልጋል፣ ትጋት ይፈልጋል፣ ተመስጦ ይፈልጋል፣ በጣም ጊዜ ይፈልጋል። በጣም ተጠንቶ የሚሰራ ስራ ነው። ከዛ ውጭ ደግሞ እንደገና የተነበበው ያወቅሽውን ነገር ወደ script ለሬዲዮ አድማጭ በሚሆን መልኩ መጻፍ፣ ማቅረብ፣ እንደገና ማቅረብ፣ ያ 8 ዓመት ሙሉ በትጋት ካለምንም መደነቃቀፍ የቀረበበት በአሃዱ ሬዲዮ፣ በአሃዱ ቴሌቪዥን፣ ይሄም ፕሮግራም ደግሞ ለማንም ተብሎ ወይም ለስፖንሰር ተብሎ ካለ ስፖንሰር የተሰራ ነው። ምንም አይነት ድጋፍ የለውም። በራስሽ ትጋት የተሰራ ነው እና 8 ዓመት ሙሉ የኢትዮጵያዊ ወንዞችን፣ አጠቃላይ የኢትዮጵያን ወንዞችና በዋናነት ደግሞ በዚሁ በታላቁ ህዳሴ ግድባችን ላይ የዲፕሎማሲ ስራዎችን፣ ራሱ physical ስራዎችን፣ ስለ ውሃ ታሪካችን፣ ስለ ፖለቲካው፣ ስለ ኢኮኖሚው በጣም ብዙ ብዙ ነገሮችን እንግዲህ የሰራሽበት ነው። ከዛ ውጭ እነዚህ ጽሁፎችሽ ራሳቸው ትልልቅ የሀገር ሰነዶች ናቸው፣ መጽሐፍት ናቸው፣ የሚቀመጡ ናቸው፣ ለትውልድ የሚተላለፉ ናቸው እና ይሄን በታላቁ የኢትዮጵያ ህዳሴ ግድብ ላይ፣ በአጠቃላይ በወንዞቻችን ላይ ስትሰሪ የቆየው ነገር መጨረሻ ላይ ደግሞ physical የሆነው ግንባታው መጠናቀቁ፣ ከ5200 ሜጋዋት በላይ የሚያመነጨው የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ በእውነት በጣም በጣም ለአንቺ እንኳን ደስ ያለሽ የሚያሰኝ፣ ይህን ምስጋናም ለማቅረብ ጭምር ነው እና እኔም በአንቺ ውስጥ በጣም ስለምኮራበት ነው። የተሰራው ስራ ቀላል አይደለም። ወደፊት እነዚህ የጻፍሻቸው ያዘጋጀሻቸው የትልቅ ሰነዶች ስለሆኑ ታትመው ለህዝብ ንባብ የሚቀርቡና ለታሪክም የሚቀመጡ ይሆናሉ። ስለዚህ 8 ዓመት ትልቅ contribution፣ ትልቅ ውለታ፣ ትልቅ አበርክቶ የነበረሽ በመሆኑ ይሄ ያስደስተናል። መላው የአሃዱ ቤተሰብ አንባቢዎች፣ አድማጮች የሚያውቁት ነው። ከዛ ውጭ በመንግስትም ደረጃ የመንግስት ኃላፊዎችም ይሄንን በርካቶቹ ያውቁታል። ስለዚህ ትልቅ ምስጋና ላንቺ የሚገባሽ መሆኑን ነው። ከዛ ውጭ በጣም በጣም ደስ ስለሚለኝ ነው።
አመሰግናለሁ።
ይሄ ምንም ማለት አይደለም፣ ግን ስራው በእጅጉ የሚያኮራ ነው። ከዛ ውጭ እንግዲህ እንዳልሽው ከግርማዊ ቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት ጀምሮ የአባይ ጉዳይ በዋናነት ወደ ፕሮጀክት፣ ወደ እውን ወደሚሆን የፕሮጀክት ሀሳብነት ከመጣበት ጊዜ ጀምሮ ያለውን ወደ 60 ምናምን ዓመት ቆጥረሻል። በጣም ጥሩ ነው እሱ። ከዛ በፊትም በታሪክ ውስጥ የኢትዮጵያ ነገስታት የአባይ ጉዳይ እንዲሁ በዋዛ የሚያልፉት አልነበረም። ያነሱታል፣ ጥያቄውን ያነሱታል።
ያስፈራሩበታል። ቅዱስ ላሊበላ አይነት መሪ 40 ዓመት ኢትዮጵያን በሚመራበት ጊዜ ከግብፃውያን ድርጎ ይቀበል ነበረ። አባይን እገድባለሁ እያለ በማስፈራራት ታሪክ ውስጥ ይሄ ገድል ውስጥም የተጻፈ ነው እና እንዲህ አይነት መሪዎች አባይ ላይ ፍላጎት አለ ማለት ነው፣ ቁጭት አለ ማለት ነው። አሁን የግብፃውያኑ ለሺህ ዘመናት የቆየው በአንቺም ጽሁፎች ውስጥ ተደጋጋሚ እንደተገለጸው የአባይን ከምንጩ የመቆጣጠር ፕሮጀክት ነው ያላቸው። ከምንጩ ማለት ከኢትዮጵያ በጦርነት ሞክረዋል። በጦርነት በርካታ ጊዜ አልቻሉም። ስለዚህ የ proxy war የሚባለው በውክልና በሌሎች ኃይሎች ለምሳሌ በደርቡሾች ከሱዳን በመጡ በእነሱም ተሞክሯል። ያም ብዙ ጥፋት ቢያጠፉም ግን ተሸንፈው ወጥተዋል። በሌሎች በሰሜን ኢትዮጵያ በቀይ ባህር በኩል ያሉትን ጦርነቶች እነ ራስ አሉላ ተነስተው ያመጧቸው ድሎች ለኢትዮጵያ በጣም ትልቆች ናቸው። አጼ ዮሐንስም ቢሆኑ እኮ ቀላል ከደርቡሽ ጋር ባደረጉት ጦርነት የተሰዉት ያው ይኸው የአባይ መዘዝ ያመጣው ነው። ኢትዮጵያ እንዳትረጋጋ ለረጅም ዘመናት በጦርነት ውስጥ እንዳትረጋጋ ያደረጋት ይኸው አባይን ከምንጩ የመቆጣጠር ስትራቴጂ ፖሊሲ፣ ከምንጩ መቆጣጠር ማለት ኢትዮጵያ ሰላማዊት እንዳትሆን ማድረግ ነው። ሰላማዊት ኢትዮጵያ እንዳትኖር ረጅም ዓመታት ሰርተዋል። እዚህ ያ ሁሉ አልፎ ከግርማዊ ቀዳማዊ አፄ ኃይለ ሥላሴ ጋር ደርሶ እሳቸው ደግሞ ይህንን ፕሮጀክት እውን ለማድረግ እንግዲህ አስጠንተው፣ ጥናት አስጠንተው፣ ቦታው ላይም አስጠንተው ከዛ እንደማይሆን አማካሪዎች፣ የአሜሪካ አማካሪዎች ከነገሯቸው በኋላ አዝነው እኛ ባንሰራው የሚቀጥለው ትውልድ እውን ያደርገዋል አሉ። እንግዲህ ከዚያም በደርግ እነ መንግስቱ ኃይለማርያም ከመጡ በኋላ የሸለቆዎች ልማት ድርጅት የሚል መስርተው በሸለቆዎች በኩል አባይን የማልማት ፕሮጀክት በጣም ብዙ ስራ ሰርተዋል እነሱም። ከዛ ደግሞ በኢህአዴግ ዘመን በአቶ መለስ ዜናዊ እሳቸው እነዚህን የረጅም ጊዜ ቁጭቶች እውን ለማድረግ ያንን መሰረት ድንጋይ በመጣል እንደውም በሚስጥር ይዘውት ከዛ ይፋ ከተደረገ በኋላ ከፍተኛ የሆነ ንቅናቄ በህዝብ ውስጥ እንዲፈጠር ተደረገ። ምናልባት የኢትዮጵያ አንድነት ላልቷል የሚባል ሀሳብ ስለነበረም የሚታዩ ነገሮችም ስለነበሩ፣ ግን ይሄ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት እውን ከሆነ በኋላ ግን የኢትዮጵያዊነትን አንድነት የሰበሰበ፣ ኢትዮጵያውያን በአንድነት የተረባረቡበት ሆኖ ለአለፉት 14 ዓመታት ከዛም በአቶ ኃይለማርያም ደሳለኝ፣ እሳቸው ደግሞ የውሃ መሐንዲስ ናቸው እና የበለጠ ከፕሮጀክቱ ጋር የመተዋወቅ የመቅረብ ኃላፊነትም ነበረባቸው። ከአርባ ምንጭ የውሃ ቴክኖሎጂ መምህርም ፕሬዚዳንትም የነበሩ ናቸው በሙያቸው። ስለዚህ water engineer ናቸው። በእሳቸው ዘመንም የቅርበት የነበረው ፕሮጀክት ነው። ከዛም እንግዲህ ያ ቅብብሎሹ የዱላ ቅብብሎሹ መጥቶ በዚህኛው ደግሞ በዶክተር አብይ አህመድ፣ ጠቅላይ ሚኒስትር አብይ አህመድ አማካይነት ደግሞ ፕሮጀክቱ እንደገና በዱላ ቅብብሉ እውን የሆነበት ያለቀበት እና በጣም ደስታ የተሰማን ኢትዮጵያ ሌላ ቅርጽ፣ ሌላ አስተሳሰብ፣ አሁን የ5200 ሜጋዋት ኤሌክትሪክ ማመንጨት ሳይሆን አሁን የሆነ ያለው የጥቁር ሕዝብ ሌላ ታሪክ መስራት ይችላል። ለካ ከማንም ተጽዕኖ ውጪ ራሱን ማሳደግ ይችላል። ሌላ አድዋ ነው የሚያሰኘው እኮ ዝም ብሎ ጦርነት ስለሆነ አድዋ ብቻውን የጥቁር ሕዝብ ሌላውን ሀያል መንግስታት ድል ያደረገበት ብቻውን ታሪክ ስለሆነ ነው። ይሄም የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ለካ ጥቁር በጋራ ተሰብስቦ ከማንም ተጽዕኖ ውጪ መስራት ይችላል፣ ማደግ ይችላል የሚል በሙሉ ጥቁር የተባለ ዜናው የሚሰራው ከዛ አንጻር ሆኖ ቁጭ አለ። እኛ ስለ 5200 ሜጋዋት ስለማመንጨት ነው የምናወራው። ታሪኩ ግን ሌላ አድዋ ሆኖ በጥቁሮች ዘንድ እየተቀጣጠለ ያለ መሆኑ በጣም ያስደስታልና እሱ ላይ ማውራት እንችላለን።
እሺ ጥቤ፣ እንግዲህ አሁን አንተ ስታነሳ የነበረው ይሄ ትልቅ ግድብ መጀመሪያ ሲታቀድ የዛሬ 14 ዓመት ወደ 85 ወይም 80 ቢሊዮን ብር ነበር። አሁን ሲያልቅ 233 ቢሊዮን ብር ፈጅቷል እና ሊታመን በማይችል መልኩ ይሄ ሁሉ የተሰባሰበው ከሀገር ውስጥ ነው።
እነዚህ ነገሮች እንግዲህ ይሄ ገንዘብ ይወጣበት ይባል እንጂ ከዛ ገንዘብ ባልተናነሰ ደግሞ የሰው ጉልበትም ፈሶበታል፣ እውቀትም ፈሶበታል፣ ፖለቲካዊ አመራርም ከዛ የዲፕሎማሲ ደግሞ ከፍተኛ ትግሎችም በውስጡ ተካተውበት እዚህ የደረሰ ነው። እና በዚህ ደረጃ አሁን አንተ መጨረሻ ላይ ጠቀስ አድርገዋል። በዚህ ደረጃ መላው ኢትዮጵያውያን ተረድተውታል ወይ? ልክ ግድቡን የፖለቲካ ፍጆታ መሳሪያ አድርጎ የመቀበል አባዜያችንም ደግሞ አሁንስ ለቆናል ወይ? ጥቁሮች ኢትዮጵያውያን ይህንን ያደረጉት አፍሪካውያን ሰርተው በራሳቸው መጨረስ የሚያስችላቸውን አቅም ማሳያ ነው ብለው የሚያነሱት ግብጽና እሷን መሰል ሀገራት፣ በተለይ አፍሪካ ሀገራት አፍሪካዊነትን ሳይሆን አረባዊነትን በጣም ስለሚያቀነቅኑ እና እነዚህን ጥቁር አፍሪካውያን እንደኛ ያሉትን ደግሞ ስለሚንቁ ጥቁሮች በዚህ አቅም ሰርተው መውጣታቸው አንድም የጉልበት አንድም ደግሞ የማድረግ አቅም የመፈጸምን ማሳያ ነው በሚል ነው። እና በዛ ደረጃ ተረድተነዋል ወይ? ሚዲያዎቻችንስ እሱን በጣም ሲያስተጋቡት ነበር ወይ? ቀጥሏል ወይስ? አሁንስ ቀጥሏል ወይ?
በጣም ጥሩ ጥያቄ ነው። በ2005 ዓመተ ምህረት እንደኛ አቆጣጠር የግብፁ ፕሬዚደንት የተመረጡት ሙርሲ የሚባሉት አሁን በሕይወት የሉም እና ያውም በምርጫ
የሽግግር መንግስት የራሳችሁ ነው፣ ከእናንተ ነው የሚመነጨው፣
ከእናንተ ነው የሚመነጨው። ጭራሽ ከዛ አባይ ግብጽ
የአባይ ስጦታ
የአባይ ስጦታ ናት የሚል ነገር ስላለ ምንም እንዳይነካ እሱን የሚነካ ሁሉ ውግዝ ይሁን ብለው የጀመሩት እንቅስቃሴ ነው። እና በዛ ደረጃ እኛ ደግሞ ሀገራችንን ሉዓላዊነቷን የመጠበቅ ሰላሟን ልክ አሁን ቅድም እንዳልሽው ወደ ሰላም የ2018 ዓመተ ምህረት ወደ ሰላም እንደምንለው ለረጅም ዘመን የሰላምን ሰላም ላይ መስራት እንግዲህ አባይ ብቻም አይደለም፣ ገና በኋላ የምናነሳቸው ኢትዮጵያዊ ወንዞች በጣም በርካቶች ናቸው። አንቺ እንደሰራሻቸው ከአገር ወጥተው ወደ ሌላ አገር የሚሄዱ፣ በደቡብም የሚወጡ፣ በምስራቁም የሚወጡ፣ አገር ውስጥም ቁጭ ብለው እንደ አዋሽ አይነት ብዙ ገና ያልተጠቀምንባቸው በጣም ብዙ የምንሰራባቸው ወንዞች አሉን። እና ልማቷ ፋታ ማይሰጥ ስራ እያለን ግን ደግሞ በትንንሽ ነገሮች እርስ በርስ የምንጣላበት፣ በትንንሽ ነገሮች በቃ ኩርፊያ፣ ከዛ መሳሪያ ይዘን የምንዋጋ፣ እርስ በርስ የምንተላለቅበት፣ ሌላው ዓለም ደግሞ ቁጭ ብሎ ኢትዮጵያን እንዴት አድርገን እናፈርሳታለን ብሎ አድብቶ ቁጭ የሚልበት ይህንን ማወቅ አለብን። እያንዳንዱ ኢትዮጵያዊ ከስር ጀምሮ የሀገሩን ታላቅነት እንዲጠብቅ ማድረግ በጣም ይጠበቃል። እና እንዲህ አይነት ፕሮጀክቶች እንዲህ እንደ ታላቁ የኢትዮጵያ ህዳሴ ግድብ ሕፃን ሳይቀር አዋቂ፣ ሽማግሌ፣ ወጣት፣ ሰራተኛው፣ ምሁሩ፣ ምኑ ሳይቀር ከየኪሱ ከየደሞዙ እየወጣ የተሰራ ነው። እንዳልሽው ከ80 ቢሊዮን ብር የተገመተው በኋላ እንግዲህ በትልቁ ያ በእጥፍ አድጎ የሄደበትን ሁሉ ኢትዮጵያን ረብ የኔ ነው የሚል ስሜት እንዲኖራቸው አድርጓል። እና እንደዚህ አይነት ፕሮጀክቶች ናቸው ሌሎቹንም መስራት ያለብን። ትልልቅ ፕሮጀክት የኔነት ስሜት፣ የኔ ገንዘብ እዚህ ውስጥ አለ፣ የኔ ማንነት አለ። መንግስት ብቻ አስቦ የሚሰራው ሳይሆን መንግስት ህዝብን አስተባብሮ ልክ አውሮፓውያን አንዱ ዘዴያቸው ምንድን ነው?
ያው ደሞዝ ምን ለዜጎቻቸው ብዙ ያደርጋሉ፣ ይሰጣሉ። ግን ከዜጋቸው ደግሞ እንዲያዋጣ ያደርጋሉ ለተለያዩ ጉዳዮች። እኔ ነኝ የሰጠሁት ለዚህ፣ ይሄ ፕሮጀክት የኔ ነው፣ የት ሄደ ግብሬ ብለው እንዲያስቡ እና ስለዚህ ኪሳቸው ሙሉ ነው። ግን ደግሞ መንግስትም ከኪሳቸው ውስጥ ይወስዳል፣ ይቀበላል። ሀገራዊ ስሜታቸው ለሰንደቅ ዓላማቸው ደግሞ የሚቆሙበት የኔ አስተዋጽኦ እዚህ ውስጥ አለበት ስለሚሉ ነው። ስለዚህ የታላቁ የኢትዮጵያ ህዳሴ ግድብ ትዝ ይለናል እንግዲህ ዋንጫ ምንም እየዞረ በተለያዩ ቦታዎች
ውድድር ሁሉ ነበር። ክልሎች እኮ እኔ ይሄን ያህል፣ እኔ እንዴ የኔ ያነሰ ይባባሉ ነበር።
አዎ፣ ያ መዋጮ ያ እንግዲህ ለኢትዮጵያ ከነበራት የዚህ የፖለቲካ ውጥንቅጥ ውስጥ ያወጣት ትልቁ በቃ የውስጥ ምሳሌዋ ነው፣ የውስጥ አንድነቷ ነው። ቅድም ደግሞ እንዳነሳሽው በጥቁር ዓለም ውስጥ ደግሞ ምን አመጣ? ለካ ጥቁር ከ IMF ም ከ World Bank ም ከአሜሪካም ከአውሮፓ ህብረትም ከየትኛውም ብድር ሳይወስድ ለካ ትልቅ ፕሮጀክት መስራት ይችላል። ኢትዮጵያ ምሳሌ ናት፣ ይሄ ለዓለም ምሳሌ ነው ብለው ዜናው እንትኑን ቀይሮ የጥቁሮች የአንድነት የህብረት እና የትግል ውጤት አድርገውት እየዘገቡት ነው ያለው። በሙሉ ዘገባው እሱ ነው ያለው እና ይህንን በደንብ ማስተማር ይገባል ለትውልድ ተማሪዎች እንዲያውቁት። ወደፊትም ከዚህ በኋላ ነው ደግሞ ጦርነቱ ከባድ የሚሆነው። የዲፕሎማሲ ትግል፣ የዲጂታል ዲፕሎማሲ በዩ፣ physical ዲፕሎማሲ በዩ፣ ብዙ ነገሮች የሚያስፈልጉት ከዚህ በላይ ነው። Public ዲፕሎማሲው በእጅጉ የሚያስፈልገው አሁን ነው። Physical የሆነው ስራ አልቋል። አሁን የጭንቅላት እንትኑ ደግሞ ይሄ ጭቅጭቁ ምኑ ምኑ የሚመጣው አሁን ነውና እሱን ደግሞ ተደራጅቶ መጠበቅ ያስፈልጋል። የትውልዶች የአባይ ትውልድ ልክ እንደ አሁን የአርባ ምንጭ የ water technology ተብሎ አሁን ዩኒቨርሲቲ የሆነው የውሃ መሐንዲሶች፣ በርካታ የውሃ መሐንዲሶች እንግዲህ እንዲመጡ ያደረጉት ፕሬዚደንት መንግስቱ ኃይለማርያም ናቸው። እና ምንድን ነው የእሳቸው ዓላማ የነበረው የዛን ጊዜ? ስለ አባይ ለመነጋገር የተማረ የሰው ኃይል እምብዛም የለም ነበር በውሃ ላይ። ኢትዮጵያውያን የተማሩትም ውጭ ሀገር ሄደው የተወሰኑ ኢትዮጵያውያን ናቸው። ስለዚህ በብዛት ወንዞች ያሉባት እንግዲህ የውሃ ማማ፣ የአፍሪካ የውሃ ማማ ናት የምትባለው ኢትዮጵያ የውሃ መሐንዲሶች፣ የውሃ አዋቂዎች፣ ሊቆች፣ ፈላስፎች የሏትም ነበር። ስለዚህ የአርባ ምንጭ water technology የአሁኑ የአርባ ምንጭ ዩኒቨርሲቲ እንዲመሰረት አድርገው I think በ81 ነው የመሰረት፣ 75 ዓመተ ምህረት የመሰረት ድንጋዩ ተጣለ። ወደ 80 81 ዓመተ ምህረት ተመረቀ። ከዛ ጊዜ ጀምሮ በርካታ ወጣቶች፣ ውሃ ላይ የሚያወሩ genius የሆኑ ወጣቶች አፍርተናል። እነ ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝም የዛ ውጤት ናቸው። እንግዲህ እስከ ጠቅላይ ሚኒስትርነት ደረጃ ያደረሰ የውሃ እንትን አምጥተናል። ስለዚህ አሁንም ሌሎች ዩኒቨርሲቲዎች እንደዚህ አይነት ወጣቶችን ማፍራት አለበት። ግብፃውያን የረጅም ዘመን ስራ ነው አባይ ላይ የሰሩት። በሙሉ የአባይ ፈላስፎች ናቸው ግብፃውያን። በጦር ሰራዊት ውስጥ ይኑር፣ በሕክምና ውስጥ ይሁን፣ በሌሎች የኢኮኖሚና ማህበራዊ ዘርፎች ውስጥ የሚሰሩ ግብፃውያን በአብዛኛው የኒል ወይም ናይልን ጉዳይ፣ የአባይን ጉዳይ ያጠኑ፣ እንደ በማንኛውም መልክ የ common course ወይም ሁሉም የሚማረው ትምህርት አድርገው ተምረው ነው የበቁትና እንዲህ አይነት ትውልድ ማፍራት አለብን እኛም ነው።
አሁን ደግሞ ቀድሜ ስገልጽላችሁ እንደነበረው ሌላ እንግዲህ እንግዳም ተቀላቅሎናል። አቶ አለማየሁ አሊ ነው። አቶ አለማየሁ የግብርና ባለሙያ እንደዚሁ ጸሐፊ ተውኔትም ነው። አንተ የምለው እሱም እንደ ባልደረባዬ ስለምቆጥረው ነው። አላስፈቀድኩም፣ ግን በአንተነት ልቀጥል ወይስ አንቱ ልበል?
ይገባል።
እሺ፣ እንግዲህ ውይይታችንን እኔና ጥበቡ ስናደርግ የነበረው ይህ የታላቁ የህዳሴ ግድብ መጠናቀቅና የነበርንበት የመጣንበት መንገድ፣ ከዛ ደግሞ ሀገራዊ ቅቡልነቱና ቀጣይነቱ ላይ ነበረ። ገና ሌላ እንግዲህ ያልነካናቸው ደግሞ ጉዳዮች አሉን። ስታደምጠን እንደመጣ ተስፋ በማድረግ አቶ ጥበቡ ወደ መጨረሻ ላይ እንግዲህ የነዚህ የ water technology ወይም የውሃ ቴክኖሎጂ ኢንስቲትዩቶች በሀገራችን አለመስፋፋትና ያሉት ደግሞ ያፈሯቸው ባለሙያዎች ውጤታማነት ላይም ሲጠቅስ ነበረ።
አንተም ደግሞ የግብርና ባለሙያ ብትሆንም የኢትዮጵያ የግብርና ወይም የእርሻ ስራ በዓለም አቀፍ ደረጃም ከውሃ ጋር የተያያዘ ነው። ያለንን ውሃ ለግብርናም፣ ለመስኖም፣ ለኢንዱስትሪም እያዋልነው ነው። አሁን ደግሞ አባይን ገድበን ኃይል ለማመንጨት እየተነሳን ያለ ነው እና አባይ ትርፉ እንግዲህ ኃይል ማመንጨት ብቻ አይደለም፣ ትልቅ ሰው ሰራሽ ሐይቅም ነው በዛ ላይ የተሰራው። በመስኖ ልማት አካባቢውንና ሌሎችንም ደግሞ ያለማል። ዘርፈ ብዙ ጥቅሞች ነው ያሉትና ግብርናም ደግሞ አንደኛው የኛ መታያ፣ አንደኛው ደግሞ የኢኮኖሚያችን ዋልታ መሰረት ነው። እነዚህንም እናነሳለን። ነገር ግን ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅና የመጣንባቸውን ጊዜያት እንዴት ነው የምትገልጸው አለማየሁ?
መልካም። ገና አሐዱ መድረክ ድምፁን ስሰማና ይህን ያንቺ መሪ ለበስ ድምጽሽ ሲያስገመግም ትንሽ ረበሽ ያደርግ ነበርና ደስ ይላል። በዚህ መድረክም ደግሞ ለመሳተፍ በመጋበዜ እጅግ ትልቅ ኩራት ነው የሚሰማኝ እና ምናልባት በጣም አነስ ያሉ ሀሳቦችን ልሰነዝር እችላለሁ እንጂ እንደናንተ በሳል የሆኑ ነገሮችን ለማስታወስና እንትን ለማለት ያስቸግራል። ብቻ ሞክራለን። ዛሬ ደግሞ ያሬድ ውሃ ሙላት አጠገባችን ቢኖር ኖሮ ጥሩ አሯሩጠኝ ነበረ ለእኔ ብዬ ነው የማስበው። እሱም እንደዚህ እንደሚል ተስፋ አደርጋለሁና ቅድም ካልሽው ስንነሳ የውሃ ባለሙያዎች በጣም በርካቶች አሉ። ግን ያ የውሃ ባለሙያ ሊሰራ የሚችለው መሬት ሲኖር ነው ወይ ውሃው ሲኖር ነው። ስለዚህ ሲሳይ የበረሃ ሲሳይ እንዳለችው ጂጂ የበረሃ ሲሳይ የሆነው አባይ ከመገደቡ በፊት እነዚህ ልጆች አልነበሩም በስራ ላይ። ስለዚህ አሁን ደግሞ አባይ ሲገደብ ደግሞ የበለጠ አመርቂ ስራ እንደሚሰራ እንጠብቃለን። ይሄ ትንሽ ትልቅ ሳይል ሳር ቅጠሉ ሁሉ የአባይ መገደብን ትልቅ ደስታ የሰጠው ነው እና በዚህ በደስታ መሃል ከዚህም ከደስታ ብስራት በኋላ እንግዲህ የልማት ብስራት የድል ብስራት ነው ሁሉም እና ከዚህ በኋላ ምን አይነት ስራዎችን ልንሰራ እንችላለን የሚለው ከመንግስት ብቻ አይደለም ተስፋ የሚሰጠው ወይም አቅጣጫ የሚሰጠው ብዬ ነው የማስበው። ሁሉም እንደ ሙያ ዘርፉ ይህንን ውሃ ለምንድን ይህን ግድብ ወይም ይህን ደግሞ ትልቅ ግዙፍ ሐይቅ እንግዲህ ግድቡ ስንል ድንገት ከነ አስዋንም ሞዛምቢክም ካለው ወይም ሌሎች ሀገራትም ካሉት የበለጠ ትልቁ ግድብ ሆኖ በአፍሪካ ታላቁ ግድብ ተብሎ ነው። ይህ አስደንጋጭ ግድብ ትልቅ ስራ እንደሚሰራ ይታወቃል። በነገራችን ላይ ደግሞ አንዳንድ ነገሮችንም እንዳነበብኩትም ከሆነ በዓለም ካሉት ታላላቅ 10 ግድቦች መካከል አንዱ ሆኖ ነው የተመዘገበው አሁን እና በዚህ ግድብ ላይ ሊሰሩ የሚችሉ ስራዎች በጣም ብዙ ከፍተኛ ነው። ቀደም ሲልም ጥቤ እንዳነሳው በነ ቅዱስ ላሊበላ ጊዜ ሁሉ ይሄ ሀሳብ እንደተጀመረ ለኔ breaking news ነበርና ያ ነገር ይሄ የዚህ ቁጭት ወይም ደግሞ ህዝቡ ያስበው የነበረው ነገር እኛም በትርክት የምንሰማውም የነበረው ነው። በአፄ ኃይለሥላሴ ጊዜ እንደዚህ ተጀመረ ብለን ስንል ከዛም በኋላ ደርግ መጥቶ ያንን ሀሳብም አፍርሶት ከዛም በኋላ ደግሞ በዚሁ በጣና በለስ ፕሮጀክት ላይ ደግሞ እንደዚሁ አለ አይደለም ትንሽ አነስ በማለት ግን አባይን ለመጠቀም የበለስ ወንዝን እንደዚሁ ደግሞ ወደ አባይ ትልቅ ገባር ነውና እሱ ወንዝ ለመጠቀም ይደረግ የነበረው ከሳሊኒ አሁን ያሉት የህዳሴ ግድብን የሰሩት ትልቁ company ሳሊኒ company በዛን ወቅትም የጣና በለስ ፕሮጀክትም በሚሰራ ሰዓት እንደ አጋጣሚ ሆኖ ደግሞ እኔም ለ6 ወራት ያክል የጣና በለስ ፕሮጀክት እንደ መስኖ agronomist ሆኜም አገልግያለሁ እና የጣና በለስ ራሱ የበለስ ወንዝ ብቻውን ራሱ በጣም ትልቅ የሆነ አቅም ያለው ወንዝ ሆኖ ከ100,000 ሄክታር መሬት በላይ እያለማ ያለፈ ነው። በአሁን ሰዓት ሙሉ ለሙሉ ፕሮጀክቱ ቢቆምም በመስኖ ደረጃ ማለት ነው እና ያ ራሱ አሁን rehabilitate ሊያደርጉሉ የሚችልበት ምንም የማይችልበት ምንም አይነት እንትን እንቅፋት አይኖረውም ብዬ ነው የማስበው። ከስርም ያሉት መሐንዲሶች ብዙዎቹ እንዲህ ስማቸው ጎላ ብሎ በሚዲያም ከማይነገሩ ሰዎች መካከል አንዱ ዶክተር ስለሺ በቀለ ናቸው። የውሃና የመስኖ ኤነርጂ ሚኒስትር የነበሩ፣ በአሁኑ ሰዓት በዋሽንግተን አምባሳደር መሰሉኝ የኢትዮጵያ እና እኚህ ባለሙያ አሁን የተመረቁት በ civil engineering ነው። ግን ብዙውን ጊዜያቸውን የወሰዱት ውሃ ላይ ነው። ሁለተኛ ዲግሪያቸውንም የወሰዱት በ hydrology ነው። PhD ያቸውንም እንዲሁ በጀርመን ሀገር ነው የጨረሱትና የእሳቸው የምህንድስና የሲቪል ምህንድስና ችሎታቸው ከውሃው ጋራ ያለውን ነገር አጣምሮት እጅግ በጣም አመርቂ ስራ ነው ሲሰሩ የነበረው። እና ከ negotiator ም ሆነው ከአሁን ባለፈው ነገር እንደምታውቁት ሁሉ ትልቅ ነገር አድርገዋል። እና እኚህ ባለሙያ ከመሰረቱ ወይም ከግድቡ መሰረቱ ሊኖር የሚችለው፣ ከዛም በኋላ ደግሞ ሊሰጠው የሚችለውን ጥቅም አጥብቀው በደንብ ልንጠቀም የምችልበትን አቅም ሁሉ በደንብ አብራርተው ሊነግሩን፣ ለተማሪዎች ሊያፈሩበት፣ ቀጣይም ደግሞ እንዳልከው ቅድም የውሃ ኢንስቲትዩቶች ሊከፈቱ የሚችሉበትን ብዙ ነገሮችን ፈርቀዳጅ የሆኑ ሀሳቦችን already ስለጀመሩ ስለጨረሱትም ትልቅ ኩራት ይሰማቸዋል። የኢትዮጵያም ትልቅ ኩራት ባለሙያ ናቸው። እና እነዚህ ባለሙያዎች ደግሞ ያፈሯቸው በጣም ብዙ hydrologist ኦች አሁን በየጓዳው ይገኛሉ። እነዛን ከዛ አውጥቶ ማሰራት ብቻ ነው እኛ የሚጠበቅብንና ይህ የመስኖ ለመስኖ ሊውል የሚችለው ወይም ደግሞ ለአሳ ሀብት ልማት ሊውል የሚችለው እንትን በቀላሉ ልንገምተው የማንችል መሆኑን ነው የማውቀው።
እሺ፣ ተመልሼ እመጣለሁ። ቀደም ብለን አቶ ጥበቡም ሲያነሳ የነበረው ነገር ነበር። ግብፃውያን ስለ አባይ ወንዝ ዜጎቻቸው ላይ የሰሩትን ያህል በኢትዮጵያ እና እነሱም ደግሞ በውሃ ላይ ያላቸውን ችሎታና ትምህርት ቤቶቻቸው ምን ያህል ሲሰሩበት እንደነበር አንስተናል። እና በቅርብ ዓመታት እንደውም የህዳሴው ግድብ መሰረት ድንጋይ ተጥሎ ትንሽ ግንባታው ከሄደ በኋላ ነው ጥቂት ግብፃውያን አባይ ከኢትዮጵያ እንደሚመነጭ ማወቅ የጀመሩት የሚሉ ጽሁፎች ይወጣሉና አንዳንድ የግብጽ ምሁራን፣ በካይሮ ዩኒቨርሲቲም ያሉ በሌሎች ዩኒቨርሲቲዎች ውስጥም ያሉ ተመራማሪዎች ኢትዮጵያውያን አባይን የመጠቀም መብት አላቸው የሚል እንደውም ሀሳብ እያመጡ ነው ተነጥለው እየወጡና ይሄ በኢትዮጵያ የዲፕሎማቶችም እንደገና ደግሞ ባሉን ትንሽ ጥቂት ባለሙያዎችም በተሰራ ስራ ነው። ያን ያህልም ግን ተሰርቷል ማለት አይቻልም። እና እነሱ በብሔራዊ መዝሙራቸው፣ በህገ መንግስታቸው፣ በዘፈን ግጥም ሁሉ አካተውታል። ስለ አባይ ምን ያህል ተሰርቷል በኢትዮጵያ ውስጥ? ስለ አዋሽ ወንዝ ኢትዮጵያውያን ምን ያህል ያውቃሉ? ኢትዮጵያ ውስጥ መንጭቶ ኢትዮጵያ ውስጥ እዚሁ እንዳለና የትም ኢትዮጵያን ትቶ እንደማይሄድ፣ የባሮን ወንዝ አቅምና የባሮ ወንዝ ምን ያህል የአሳ ሀብት እንኳን እንዳለው፣ በዛ በኩል ምን ያህል ከጋምቤላም ይሁን በዛ አቅጣጫ ያሉ ሰዎች ለባሮ ወንዝ ምን ያህል እንደተቀኙ ምን ያህሎች ያውቁታልና የትምህርት ስርዓታችን፣ የሚዲያ ተቋሞቻችን፣ አጠቃላይ ኪነ ጥበብም ስነ ጽሁፋችንም እዚህ ላይ ብዙ መስራት አይጠበቅበትም ወይ የሚለውን እናንሳ። ጥበቡም አለማየሁም እዚህ ላይ ሀሳባችሁን ጠብቃለሁ።
እሺ ሊዱ፣ በጣም ጥሩ ጥያቄ ነው። ኢትዮጵያ ምን አላት? ምንድን ኢትዮጵያ እንደ ሀገር ምንድን ናት የሚል ትዝ ይልሽ እንደሆን ገና አሃዱ ገና አየር ላይ ሳንወጣ እንወያይ ነበረ። ሊዱም ሌሎቻችንም ሆነን ምንድን ነው አሃዱ ይዞ የሚመጣው ሀሳብ፣ ምን አይነት ሬዲዮ ጣቢያ እንዲሆን ነው የምንፈልገው? ኢትዮጵያን እንዴት ነው የምናያት? ውስጣችን ያለችው ኢትዮጵያ ምንድን፣ ሌሎች ውስጥ ያለችው ኢትዮጵያ ምንድን ናት? እና አሃዱ ውስጥ የተቀነቀነው ይሄ ለምሳሌ ሊዱ የምታዘጋጀው ኢትዮጵያዊ ወንዞች፣ ኢትዮጵያ ወንዞች ከዛ ውስጥ የወጣ ነው። እሷ ከዛ ውይይት ውስጥ እሷ ያወጣችው ነው። በዚህ ብትሰራ ኢትዮጵያዊ ስንክሳር ምናምን የሚለው የወጣው ከዛ ውስጥ ነው። የታላላቅ ሰዎች ታሪክ ራሳቸው እንዲተርኩ አድርገን የምናብ እንግዳ ሆነው ራሳቸው እንዲመጡ የተደረገው ከዛ ውስጥ ነው። አንቀጽ የሚለው የአሃዱ ሬዲዮ በየሳምንቱ አቋም የሚያሳይበት ከዛ ውስጥ ኢትዮጵያዊነትን ለማጎልመስ የወጣ ነው። በሙሉ ፕሮግራሞቻችን ከዛ ኢትዮጵያን ለማሳወቅ በጣም ሀብታም አገር ስለሆነች በታሪክ፣ በባህል፣ በሃይማኖቶች እንደዚሁም ደግሞ በበርካታ የዓለማችን መድረኮች በጣም ታዋቂ ናት። ግን ይሄንን ስላልሰራ ነበር ነው። ስለዚህ ይሄን ምን ለማለት ነው? ትምህርት ስርዓታችን ውስጥ ኢትዮጵያ እንዴት ነው የተገለጸችው? የአንደኛ ክፍል ተማሪ ታች ኦሮሚያ ውስጥ ደቡብ ያለው፣ ሰሜን ኢትዮጵያ ያለው፣ ምስራቅ ኢትዮጵያ ያለው፣ ምዕራብ ያለው ኢትዮጵያ ያለው የአንደኛ ክፍል ተማሪ ኢትዮጵያን እንዴት ተምሮ ነው የሚያድገው? ሁለተኛ ክፍል ሲገባ ኢትዮጵያ ለሱ ምንድናት? ሶስተኛ ክፍል ሲገባ ምንድናት? አራተኛ እንዲህ እያለ 12ኛ ክፍል ሲደርስ ምን አይነት ኢትዮጵያን አውቆ ነው የሚወጣው? ምን አላት ኢትዮጵያ? ምን ያህል ወንዞች አሏት? አሁን እንዳለ በወንዞቿ ሰርታለች ወይ? በእርሻ የት ነበረች? አሁን የት ነው ያለችው? ወይስ ደግሞ ምንድነው የምትፈልገው ወደፊት የሚለውን ተምሮ አውቆ ታጥቆ ነው ወይ ያ ልጅ 12ኛ ክፍል? የ12ኛ ክፍል ማለት እንደ ሰው የህይወትን ጉዞ የምጨርስበት ነው። ከትምህርት ብቻ አይደለም፣ ሰውነትንም የምጨርስበት፣ በቃ ወደ ሌላ ምዕራፍ የምትሸጋገርበት ነው እና ሙሉ ትጥቅ መያዝ አለበት። ወይ ዩኒቨርሲቲ ይገባል፣ ወይ ደግሞ የሆነ ኮሌጅ ይገባል፣ ወይ የሆነ ሌላ further የሆኑ ትምህርቶች የሚማርበት ነው። ስለዚህ ኢትዮጵያዊነቱን ይዞ በትልቁ ይዞ ይመጣበት ነው። ነገር ግን እኔን ጨምሮ ለምሳሌ እኔ Ethiopian economy የሚባል ትምህርት ዩኒቨርሲቲ ከገባው በኋላ ይሄ freshman የ common course ሁሉም ሰው የሚማረው እዛ ውስጥ ነው። Ethiopian economy የሚል ስማር ኢትዮጵያን ያወቅኳት በአብዛኛው ምን ሀብት እንዳላት፣ እርሻዋ እንዴት እንደነበረ፣ አሁን የት እንዳለች፣ ረሃቧን፣ ጠኔዋን፣ መከራዋን፣ ቸነፈሯን እዛ ውስጥ አለ። የወንዟ ብዛት ምናምን ምን እንዳላት፣ hydroelectric power እንዴት እንዳቋቋመች፣ ምን የት ላይ እንዳለች ይነግረናል። የ fishery የአሳው ምርት የት ነው? ብዙ potential አላት፣ ብዙ አቅም አላት። ነገር ግን በማምረት አፍሪካ ውስጥ በጣም ትንሿ ሀገር እሷ ናት። በውሃ ሀብት ደግሞ አንደኛ ናት። እንደነ ዚምባብዌ አይነቶቹ ደግሞ ውሃ እንኳን ምናምን የሌላቸው ብዙ አሳ በማምረት እንደዚህ እያለ ያስተምረናል። እያልኩ ገረመኝ። በጣም ብዙ ነገር ዩኒቨርሲቲ ከገባው ግን እስከ 12ኛ ክፍል ያለው ትምህርት ያንን አያሳይም። ስለዚህ ልጆቻችንን አሁን በተለይ ከዚህ በኋላ በተለይ ያለው፣ ምክንያቱም ታላቁ የኢትዮጵያ ህዳሴ ግድብ ትልቅ ተምሳሌት ሞዴል ሆኗል ለኢትዮጵያ። ኢትዮጵያንን በጥቁር ዓለም ውስጥ አንድ ያደረገ፣ በጉልበተኛ እንዲሆኑ፣ ጥቁር በጋራ መቆም ይችላል የሚለውን ስላሳየ የትምህርት ስርዓት ውስጥ ኢትዮጵያዊነት መግባት አለበት። ኢትዮጵያ ምንድን ነው ያላት? ልጆቹ እየታጠቁ የሚወጡት የትኛውም ክልል ያለ ልጅ ኢትዮጵያን እኩል እንዲያውቃት የሚያደርግ የትምህርት ስርዓት ሊኖር ይገባል። ከዛ በኋላ የሚታገለው እኮ እሱ ነው። በኋላ መጥቶ በዓለም አቀፍ መድረክ ዲፕሎማሲ ውስጥ የሚታገለው ይሄ ኢትዮጵያን የሚያውቀው ነው። ስለ ረሃቧ፣ ስለ ጠኔዋ፣ ያሳለፈችው መከራ፣ ይሄ ሁሉ ወንዝ እያላት፣ ይሄ ሁሉ ሀብት እያላት፣ ወንዞቿ አገር ጥለው ሲሄዱ ቁጭ ብሎ ለረጅም ዘመን ያየ፣ አፈሯ ሲሄድ ያየ እና በረሃብ በጠኔ የሚጠራ፣ በስደት በይሄን አሁን የቀይ ባህርን እያቋረጠ መከራውን የሚያልቅ ሕዝብ ያለባት ሀገር ለምን የሚል ትውልድ እንዲመጣ፣ እንዲማር፣ እንዲያውቅ፣ ራሱን እንዲከላከል የሚያደርግ የትምህርት ስርዓት በጣም ያስፈልጋል። ተማሪዎቻችንን ማስታጠቅ በደንብ በእውቀት ያስፈልጋል እና ይሄ ስለሌለ ነው አሁን ይመጡን ልጆቻችንን በዛ መልኩ ስላላሳደግን አሁን በትምህርት ውስጥ የምንናገረው ስለ ኮረጃ ምናምን እንላለን። ኩረጃ ብቻ ነው እንዴ? ኩረጃ ብቻ አይደለም የኢትዮጵያ ችግር። ኩረጃ እንደውም ምናልባት የሆኑ ተማሪዎች ሊኮርጁ ይችሉ ይሆናል። ግን አጠቃላይ የትምህርት ስርዓታችን ኢትዮጵያዊ ተማሪ በእውቀት የበለጸገ፣ በእውቀት የሚሟገት፣ 12ኛም ይውደቅ፣ ከወደቀ በኋላ ግን አቅም አለው ወይ፣ ሌላ እውቀት አለው ወይ፣ ያ ልጅ ለሌላ ነገር መብቃት ይችላል ወይ የሚል ትምህርት ይዞ መምጣት አለበት እና እንደዛ ማድረግ አሁን የወቅቱ ጥሪ ነው። ትልቁን ስራ ሰርተናል፣ ምሳሌ አስቀምጠናል። ይህ ምሳሌ ግን በተግባር መተርጎም ደግሞ በጣም ያስፈልጋል።
እሺ አለማየሁ፣ አብረህ የምታነሳልኝ በዛው ጥቤ የውሃ ሀብታችንንም እየነካ ነውና በትክክል እንደው ኢትዮጵያ በተለይ ላለፉት ረጅም ዓመታት እስካሁንም የግብርና መር ኢኮኖሚ ነው የምትከተለው እና ወደ ኢንዱስትሪ ማደግ የሚል እቅድ ስትይዝ ብዙዎች እንደውም ግብርናውን አጠናክሮ ዘመናዊ አድርጎ በደንብ mechanized እርሻዎችን አስፋፍቶ መሄድ እንጂ ነባር የሆነውን ነገሯን ወደ ኢንዱስትሪ ያዞራለሁ ስትል ሁለቱንም ታጣለች። አብዛኛው ሕዝቧ በገጠር ያለና በእርሻ የሚተዳደር ነው። እንደገና ለም መሬት አላት፣ ውሃ አላት፣ ጥሩ የተፈጥሮ አየርም አላት የሚሉ ነበሩና ተጠቅመንበታል ወይ ውሃችንን በሚገባን ባለን ልክ? እና እነዚህ ያለንን ሀብት አለመጠቀማችንስ ደግሞ እንደ ታላቁ ህዳሴ ግድብ አይነት ሌሎች በግብርናውም በምንም ልንሰራቸው የምንችላቸውን ፕሮጀክቶች አላሳጡንም ወይ የሚለውን አብረህ እንድታነሳልኝ ነው።
መልካም። ጥቂት ነገር የማስታውሰውን መናገር የፈለግኩት በእኛ በኢትዮጵያዊነት ወይም ደግሞ በዜግነት ኑሯችን ህይወታችን ውስጥ ስለ አባይ ምን ያህል ያውቃሉ ወይም ደግሞ ልጆቻችን ምን ያህል ስለ አባይ ያውቃሉ ወይም ኢትዮጵያን ያውቋታል የሚለውን ነገር በሚለው ውስጥ በደርግ ጊዜ ከፍተኛ ምንድን ነው ከፍተኛ 1፣ ከፍተኛ 2፣ ከፍተኛ 3 እያለ እስከ ከፍተኛ 24 ድረስ ይመስለኛል የነበረው የኪነት ቡድን ነበር። እና በዛ በኪነት ቡድን ውስጥ ልክ እንደ ዘፋኞች ካሴት እንደሚያወጡት ሁሉ ስለ አባይ የሚያቀነቅንና ስለ ሀገራዊ ጀግንነት እና ብሔር ብሔረሰባዊነት ሊያቀነቅን የሚገባ እንትኖች ስንኞች መሰናዳት አለባቸው በሚል ምክንያት ከዛ ውስጥ አንዱ እኔ እዚህ ኡራኤል ስለተወለድኩኝ የከፍተኛ 15 ኪነቶች ሲዘምሩት የነበረውን አስታውሳለሁ። አባይ አባ የወንዝ አባት የሀገር ሲሳይ ሲባልና እኔ ከዛ መዝሙር ተነስቼ ነው የሀገራችን ወንዞች አባት አባይ መሆኑን ያወቅኩት። ይህ የልጅነት እውቀቴ ነው አሁን ድረስ የያዝኩት ማለት ነው። እና በህፃናቶች ልጆች ላይ እንዳልከው ይሄ ምንም የማያወላዳ አይነት ውሳኔ ነው ሊወሰን የሚገባው በስርዓተ ትምህርት ላይ። ምክንያቱም ማንኛውም ህፃን ወይም ደግሞ ወጣት በሚያድግበት በህይወት ዘመን ውስጥ በመጀመሪያ ደረጃ ሀገሩን በቅጡ ካላወቀው ይሄ የማንነት ቀውስ ነው የሚደርስበት፣ identity crisis የምንለው ማለት ነው። አንደኛ የራስ መተማመን አይኖረውም፣ ሀገሩን አያውቃትም፣ ለሌሎች ሀገራት ባህል ነው የሚዳረገው እና ያ ደግሞ አእምሮ አይፈቅድለትም። የኢትዮጵያን ውሃ የኢትዮጵያን አፈር ቅሞ በልቶ በሌላ ሀገር ሲኖር ሌላ ሰው ሊሆን አይችልም። በቃ ኢትዮጵያዊ ኢትዮጵያዊ ነው። በቃ መጽሐፍ ቅዱስ ላይ የተጻፈው ነገር እኮ በጣም ትክክለኛ ነገር ነው እኮ። በቃ መልኩን አይቀይርም፣ ማን ነው ነብርም ዥንጉርጉርነቱን አይቀይርም። ትክክለኛ ነገር ነው። የትም ብትወስጂው የትም ኢትዮጵያዊ ኢትዮጵያዊ ነው። በቃ ይለያል። የመኩራራት ወይም ደግሞ እንትን የመንቀባረር አይነት ነገር ሳይሆን በቃ ነው። በቃ እኔ እንግዲህ መጽሐፍ ቅዱስ ላይ ከተጻፈ በኋላ ሌላ ማስረጃ አያስፈልገውም ብዬ ነው ማምነው። እና ይህ የስርዓተ ትምህርት ላይ መጠቀስ የሚለው ነገር መንግስትም አጥብቆ ወደፊት የሚያዩ ይመስለኛል። ምክንያቱም ለሕዝባችንም ለሀገራችንም በጣም ስለሚጠቅም ነው። ወደ ሁለተኛው ወዲያውኑ ጥፍ ስንል ደግሞ ወደ ወንዞቻችን ስትመጪ እንደው እንደ እግዚአብሔር ፈቃድ ሆኖ በጣም ብዙ ክልሎችን ለማየት በቅቻለሁ። ከሚኤሶ በታች ብቻ ነው ሀገራችንን ያላየኋት እንደ እድል ሆኖ እንጂ ሌሎቹን ስፍራዎች በደንብ አይቻለሁኝና ከዚህም አንዱ ቅድም እንደጠቀስኩት የጎጃም ጣና በለስ ፕሮጀክት ነበርና ለምሳሌ ከጎጃም እንኳን ተነስተን እንስራ ብለን ስለ መስኖ ብናወራ ከዋናው መንገድ አንስተን እስከ ጃዊ ይባላል የጣና በለስ የመጨረሻው ስፍራና እስከዛ ድረስ ባሉት ቦታዎች ላይ የቆጠርኳቸው ከ46 የበለጡ አነስተኛና ትላልቅ ወንዞች አሏቸው። ከነዛ ውስጥ አንዱንም ወንዝ እዛ አካባቢ ያሉ ገበሬዎች በመስኖ ጠልፈው ሲጠቀሙ አይተን አናውቅም። ከዛ በተቃራኒ ግን ወደ ኦሮሚያ ስትሄጂ ከቆቃን ወንዝ እንደተሻገርሽ ጀምሮ እስከ ታች እስከ ማነው ዝዋይን እስክታልፊ ድረስ ያሉት ከ60ና ከ80 ሺህ ሄክታር መሬት በላይ በወንዞች ምክንያት ከወንዝ ከሚጠለፍ ወይም በፓምፕ እና በዝናብ አብሮ ያን አዋህደው ይለማል። ወደ አማራው ክልል ስትሄጂ ግን ባለሙያዎቹንም ስትጠይቂያቸው ልምዱ የለም ነው። ግን የመስኖ ባለሙያው እዛ እስካለ ድረስ ልምዱን የመፍጠር ግዴታ አለበት። ስለዚህ የክልሉ መንግስት መስኖን ህዝቡ እንዲለምድ የማድረግ ግዴታ አለበት እና እንዲያውም በፊት ከነበረው ለገበሬዎች ከሚጠቅመው አንጻር ከ10 ዓመት ወዲህ ነው የመስኖ ፕሮጀክቶች እየለሙ ያሉት። ማለት አቅሙ እያለ መሪ በማጣት አስተባባሪ በማጣት እነዛ ወንዞች በከንቱ ይፈሳሉ፣ ወደ አባይ ይገባሉ።
ይሄ ነው አንደኛው ትልቁ ችግር ማለት ነው። ወደ ሸዋው መስመር ስትመጪ፣ ወደ ሰሜን ሸዋም ስትመጪ ተመሳሳይ ነገር ነው ያለው። እንዲያውም ሰሜን ሸዋ ላይ የተሻለ ነገር አለ ሊሰሩ የሚችሉ። እነዛም ወንዞች ደግሞ ከዛም ወጥተው አሁንም ቢሆን በመተሐራ በኩል አድርገው ወደ ታች የፍሰታቸው ይጨምራል። ከዚህ ከአማራው ክልል የበለጠ ደግሞ የኦሮሚያ ክልል ላይ ያሉት ገበሬዎች ደግሞ ይበልጥ የመስኖ የመጠቀም እንትኑ አላቸው እና እንዲያውም ብዙዎቹ አማራ ክልል ላይ ያሉት ወጣቶች ብዙውን ጊዜ ወደ ኦሮሚያ ክልል ሄደው ነው የሚሰሩት። የእኩልም የምንም በሚል agreement ወይም ስምምነት ይሰራል እና ይህ የሚያሳየው የውሃ መጠናችን በቂ ነው፣ ባያድግም በቂ ነው ለአሁን ላለው ነገር። ነገር ግን አቅጣጫ ስለሌለው ወይም ደግሞ በዚህ አይነት መንገድ መልማት አለበት የሚለው ፖሊሲ ስለሌለው አሁንም ቢሆን አለመጠቀማችን ራሱ እንደ አንድ ኋላ ቀርነት ነው የሚታየው ብዬ ነው እኔ የማምነው። ሌላው በተጨማሪ ሌሎች ቦታዎች ላይ ግድቦች ይሰራሉ ለሚባለው በጣም ብዙ ግድቦች በደርግ ጊዜም ተሰርተዋል። ግን አነስ አነስ ያሉ ፕሮጀክቶች ናቸው እነዛ። ሁለተኛ እንደገና ደግሞ የዚህ በውሃ አጠቃቀም መዋቅር ላይ በየሄክታር መሬቱ ብዛት ነው። ለምሳሌ አነስተኛ መስኖ ፕሮጀክት ብለን የምንላቸው እስከ 2000 ሄክታር መሬት ምናምን ይመስለኛል፣ ቁጥሩን ካልተሳሳትኩኝ ታረማለሁ። ከዛ በላይ ያሉትን የመንግስት እርሻዎች ወይም ደግሞ ዋናው የውሃ ልማት ሚኒስቴር እንደሚከታተላቸው ነው የሚታወቀው። እነዚህ ሁሉ የዚህ የ structure ችግር አለባቸው። የውሃ አጠቃቀምን ብለን ብንል አሁን የውሃን ሀብት ስትጠቀሚ እጅግ በጣም ጥቂት የሆነ ገንዘብ ነው አንድ አርሶ አደር በመስኖም ይሁን ሲጠቀም ወይም ደግሞ በዘመናዊ መንገድ ቢጠቀም ለውሃ የሚከፍለው ገንዘብ እጅግ በጣም ኢምንት ነው ማለት ይቻላል። ስለዚህ ይህ ነገር የውሃ አጠቃቀሙን ገንዘቡን ቢጨምር አንድም የመንግስት ሀብት ነው የሚጨምረው፣ ሁለተኛ እንደገና ደግሞ እነዛን ወንዞች እንትን ማድረግ ይቻላል፣ ማዳበር ይቻላል። ለምሳሌ አሁን አርሲ አካባቢ ከ85 84 ዓመት ወዲህ ነው የአርሲ ህዝብ ንጹህ ውሃ መጠጣት የጀመረው ማለት ይቻላል። የገጠሩ ህዝብ የሚጠጣው ንጹሁን የምንጭ ውሃ ነው። አሰላ ከተማ ግን በ84 እና 85 ዓመተ ምህረት አካባቢ እንኳን even 81 ራሱ ላይ ሚሪንዳ የሚመስል ውሃ ነበረ የሚመጣው፣ በቧንቧ የሚመጣው እና ይህ የውሃ እጥረትና የውሃ ችግር ነበር። በኋላ ላይ ግን እነ አቶ ሽፈራው ጃርሶ የመስኖ በወቅቱም በዛ አካባቢ ላይ ስለነበሩ የኦሮሚያ ላይ፣ ከዛም በኋላ የውሃ ልማት ሚኒስትርም ከሆኑም በኋላ እጅግ በጣም በርካታ የሆኑ ግድቦች በመሰራታቸውና የመጠጥ ውሃዎች በመዳበራቸው ምክንያት የዛ አካባቢ ህብረተሰብ እስከ ባሌ ድረስ ይህን እንትን ሊያገኙ ችለዋል። ይህን አጋጣሚ አግኝተው የተሻለ የውሃ አጠቃቀም መጠናቸው ሊጨምር ችሏል። ንጹህ የመጠጥ ውሃም ማቅረብ ችሏል፣ በመንግስት ደረጃ ማለት ነው። ይህ ነው ልምድ ተወስዶ ወደ ሌላዎቹም ላይ ሊሰራ የሚችልበት ነው። ወደ ኢሉባቡርም ስትሄጂ ተመሳሳይ ችግር ነው ያለው፣ አልዳበርም። ስለዚህ ሰዎች ወይም ደግሞ ባለሙያዎች በየክልሉ ብለን ብንላቸው ኦሮሚያ ክልል ሁሉም ለማ ማለት አይደለም። ስለዚህ ወደ ጅማም ወደ ኢሉባቡርም ላይ እነዚሁ እምቅ ኃይሎች አሉንና እነሱን ማዳበር መቻል ነው። የአባይ ግድብ ኃይል ሲወጣ ያን ኃይል አሁንም ቢሆን ለፓምፕ ተጠቅመ ነው ከውሃ ስፍራዎች ርቆ ሊገኝ የሚችሉትን ስፍራዎች ራሱ በእነዚህ ከአባይ ግድብ ከምናገኘው የኃይል አቅርቦት ተጠቅመን ወይም ተጋርተን እነዚህን ስፍራዎች ወይም ደግሞ ያለሙትን ቦታዎችም እንደዚሁ ልንጠቀምባቸው እንችላለን። Accessible አይደሉም። ምክንያቱም አንዳንዶቹ በጣም gorge ውስጥ ይገቡና ወደ ታች የሆኑና እጅግ በጣም ከፍተኛ የሆነ የፓምፕ ያስፈልጋቸዋል። እነዚህ ፓምፖች ውድ ሆነውምም አይደለም፣ አገር ውስጥም ይገኛሉ እና በአገር ውስጥ ባሉ ማሽነሪዎች ሰርቶ ይህን ማቅረብ ይቻላል እና የግድብ የወንዝ አቅም እጅግ በጣም በርካታ አለን። የሚጠበቀው መስራት ነው።
ቤተሰብ አለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። እንደምን አላችሁ ሊዲያ?
ደህና ነን አለን። እንግዲህ እርሶን ስንጠብቅ ነበረ። አቶ ጌታቸው በለጠ፣ ይቅርታ፣ ደራሲ ጌታቸው በለጠ እናውቃቸዋለን ብዙዎቻችን በኢትዮጵያ የስነ ጽሁፍ እንደዚሁ ደግሞ የኪነ ጥበብ ስራ ላይ፣ ነገር ግን ከዚህ ባሻገር ደግሞ በኢትዮጵያ የ public diplomacy ወይም የህዝብ ለህዝብ ዲፕሎማሲና የታላቁ የኢትዮጵያ ህዳሴ ግድብን በተመለከተም አበክረን ከፊት ለፊት የምናገኛቸው ወይም የምናገኘት ነውትና እንኳን ለዚህ የኢትዮጵያ የታላቁ ህዳሴ ግድብ ተጠናቆ ምረቃ አበቃዎት ወይም እንኳን ደስ አሎት። ይህንንም ለማየት ደግሞ ስላበቃዎት ከልብ የመነጨ ምስጋናችንን ብቻ ሳይሆን የእንኳን ደስ አሎት መልእክታችንን በቅድሚያ ማቅረብ እንፈልጋለን።
አመሰግናለሁ ሊዲያ። ደስታ የጋራችን ነው። እግዚአብሔር ያክብርልኝ። በዚህ አጋጣሚ እኔ ብቻ ሳልሆን በዋነኛነት የአሐዱ ሬዲዮ፣ በተለየ ሁኔታ ደግሞ ሊዲያ አንቺ በዚህ በወንዞቻችን ጉዳይ ላይ ላለፉት 8 ዓመታት አሁን እንደምሰማው ላደረጋችሁት አስተዋጽኦ በጣም ከልቤ ማመስገን እፈልጋለሁ። የትልቅ የኢትዮጵያዊነትና የዜግነት መገለጫ ነው። ወንድሜ ጥበቡና በተለይም አንቺ በዚህ በአስገምጋሚ ድምፅሽ የምታዘጋጃቸው ፕሮግራም እውነት ለትውልድ ትልቅ ትሩፋት ናቸው። እግዚአብሔር ያክብርልኝ።
እናመሰግናለን። እንግዲህ ደራሲ ጌታቸው በለጠ አክብረውን በቀጥታ የስልክ መስመር ስለተገኙ እናመሰግናለን። በድጋሚ ታላቁ የኢትዮጵያ ህዳሴ ግድብ ላለፉት 14 ዓመታት እንግዲህ በግንባታ ሂደት ላይ ወይም በሲቪል ምህንድስና ግንባታ ወይም ደግሞ በሜካኒካል ግንባታ ላይ ብቻ አልቆየም፣ በመሬት ላይና በዲፕሎማሲ ደግሞ ዘርፈ ብዙ ስራዎች ተሰርተዋል። ከነዚህ መካከል የህዝብ ለህዝብ ስራዎች የተሰሩበት መንገድና በዛም ላይ ደግሞ ከፍተኛ ተጽዕኖ እስከ መፍጠር የተደረሰበት ሂደት የማይረሳ ነው። የፕሬዝዳንት አልሲሲ ጽህፈት ቤት መገኘት፣ እሳቸውም በዚህ በኢትዮጵያ የምክር ቤት ተገኝተው ንግግር ማድረግ፣ እናንተም የሰራችኋቸው ስራዎች ትልቅ ናቸውና እንዴት ነበር እነዚህ ወደ ኋላ ተመልሰን እነዚህን ሁነቶች እንያቸው?
አመሰግናለሁ ሊዲያ። እንግዲህ የቀደም ሲል ታሪካዊ ዳሰሳ እንዳደረጋችሁት የዚህ አባይ ጉዳይ ያው ለዘመን ከተፈጠረ ጀምሮ ያለ አጀንዳ ነው፣ ያልተቋጨ አጀንዳ ነው። ለረጅም ዘመናት በተለይ የታችኛው ተፋሰስ ሀገራት ጋር የነበረው ግብግብ በታሪካችን ውስጥ ብዙ የተባለለት ስለሆነ የጦርነትም ምንጭ፣ የዲፕሎማሲም ምንጭ፣ የወዳጅነትም ምንጭ እየሆነ እንዲሁ አጀንዳው እየተገለባበጠ ዛሬ ደርሶ ምናልባት እንግዲህ የቀጣይ ሁኔታውን የምንከታተለው ሆኖ የመቋጫ ያገኘበት ይመስለኛል። ወደ ዲፕሎማሲው ስንመጣ ያው እንደሚታወቀው የመንግስታት ዋነኛው ትልቁ ድርሻ በሀገር ማስተዳደር ብቻ ሳይሆን ከጎረቤትና ከዓለም መንግስታት ጋር ግንኙነት መፍጠር ነው። የዚህ ዘዴው ደግሞ ያው ዲፕሎማሲ ነው እንደሚታወቀው። ለዚህም ነው እያንዳንዱ ሀገር በተለያዩ ሀገሮች የዲፕሎማሲ ለማጠናከር ኤምባሲ ጽሕፈት ቤቶች የሚከፍተው። ከዛ ጋር ተያይዞ ደግሞ የሚሰሩ በርካታ ስራዎች አሉ። ይሄ ነባሩ የመንግስት ለመንግስት ግንኙነት ዲፕሎማሲው traditional diplomacy ወይንም ደግሞ የተለምዶና ጥንታዊ ዲፕሎማሲ እየተባለ ነው አሁን ወቅት በተለይም በ21ኛው ክፍለ ዘመን ምናልባትም ባለሙያዎቹ እንደሚሉት ከዚህ ከመደበኛውና ከነባሩ የመንግስት ለመንግስት ዲፕሎማሲ በተጨማሪ public diplomacy ወይንም የህዝብ ለህዝብ ግንኙነት ዋነኛው የዲፕሎማሲ መስክ መሆን አለበት ተብሎ ወደ ስምምነት ላይ ተቃርቧል። በዚሁ መሰረት እንግዲህ መቼም እንግዲህ አንዳንዴ ጥንካሬያችንን ብቻ ሳይሆን ወደ ኋላ የቀረንባቸውንም አንዳንድ ውሱን ሀሳቦችን ማንሳት ይገባ ይመስለኛል። ኢትዮጵያ ምናልባትም ከሌሎችም የአፍሪካ ሀገሮች በተሻለ በከፋ ሁኔታ የ public diplomacy ን ባለመጠቀም ልትጠቀስ ይገባታል። ብዙ እድሎች እያሉ በስፖርታችን ለምሳሌ አሁን public diplomacy ስንል በስፖርቱ መስክ ምን አይነት ስም እንዳለን፣ በጎ ስም እንዳለን በተለይ በሩጫው ይታወቃል።
ብዙ ሀገራትም እንደውም አንዳንድ ጊዜ ከነ አበበ ቢቂላ ጋር ታሪካችንን እንትን ያስተሳስራሉ። በኪነ ጥበቡ መስክ እንደምናውቀው የኢትዮጵያ ሕዝብ ለሕዝብ በደርግ ጊዜ የነበረውና አሁንም ደግሞ ሙከራ እየተደረገበት ያለው በንግድ ዲፕሎማሲ አለ። ከሁሉም በላይ ደግሞ ሃይማኖታዊ ዲፕሎማሲም አለ። ህዝብ ለህዝብ ይገናኛሉ ለተለያዩ ሃይማኖታዊ ጉዞዎች። እነዚህ ሁሉ public diplomacy ውስጥ ነው የሚካተቱት። ነገር ግን አሁን ወደ ተነሳንበት ዋና ጉዳይ ስንመጣ የህዳሴ ግድባችንን አስመልክቶ ያው እንደሚታወቀው የህዳሴ ግድቡን በተመለከተ የህዳሴ ግድብ ህዝባዊ ማስተባበሪያ ቢሮ የሚባል እንደተከፈተ በዚህ በህዝባዊ ማስተባበሪያ ምክር ቤት ውስጥ በአጋጣሚ የተለያዩ የሀገሪቱ ምሁራን እና ተደማጭነት ተሰሚነት ያላቸው ባለሙያዎች፣ ምሁራን፣ የሃይማኖት አባቶች እንደዚህ የተካተቱበት ምክር ቤት ነበርና እዛ ምክር ቤት ላይ ለምን public diplomacy አይኖረንም? የህዳሴው ግድብ መሰረት ተጥለዋል፣ ግንባታውም ሊጀመር ይችላል። ነገር ግን ያለ public diplomacy ድጋፍ ህዳሴው ግድቡ እስከ ግብ መድረስ ይችላል የሚል ከፍተኛ ውይይት ነበር። እኔም በአጋጣሚ የምክር ቤቱ አባል ስለነበር በተደጋጋሚ እናነሳ ነበር። በዚህ ምክንያት ይሄ ምክንያት ሆኖ በውጭ ጉዳይ ሚኒስቴር መስሪያ ቤታችን በኩል የኢትዮጵያ public diplomacy ቡድን ለመቋቋም እንግዲህ ተሞከረ፣ ሙከራ ተደረገ። የሚገርመው ነገር ብዙ ጊዜ ስንነጋገር መግለጫም ስንሰጥ ልክ እኛ ወደ መጀመሪያ ወደ ግብጽ የሄድን ነው የሚመስለው። ትንሽ መታረም ያለበት ነገር አለ። መጀመሪያ የህዝብ ለህዝባቸውን ይዘው የመጡት ግብጾች ናቸው። May 1 ቀን 2011 ዓመተ ምህረት እንደውም በቤተ መንግስት በጣም ከፍተኛ አቀባበል ተደርጎላቸው ፕሬዚደንት ግርማ ወልደ ጊዮርጊስና የቀድሞ ጠቅላይ ሚኒስትራችን መለስ ዜናዊ አቀባበል አድርገው መጥተው ነበረ። ቀድመው እነሱ ናቸው የመጡት። ከዛ በኋላ ይሄ ጉዳይ ነው አነሳስቶን እንደገና ውይይት ተደርጎ በውጭ ጉዳይ ሚኒስትር በኩል እና የተለያዩ ሰዎች ተሰባስበው የ public diplomacy ተቋቋመ ተብሎ ሲቋቋምም ያለ በቂ document ነው። ያው እንደው በስሜት ተነሳስተን ነው የተቋቋመው። እንደዛም ሆኖ ግን በፈረንጅ አቆጣጠር እጠቀማለሁ ይቅርታ፣ ከ December 16 እስከ 21 ግብጽ ተገኘን እኛ። ይሄ የሆነው ደግሞ ትዝ ይላችሁ እንደሆን ከጸደይ አብዮት በኋላ ነበር። ልንሄድ የታሰበው ከጸደይ አብዮቱ በፊት ነበር። ግን ያው በሀገሪቱ ባለ የፖለቲካ ውጥረት ስላልተመቸ በ December 16 ከ20 ግብጽ ነበር። እዛ የተደረገው እውነት ለመናገር እጅግ በጣም ከፍተኛ ስራ ነው የተሰራው። በጣም ከፍተኛ ስራ ነው የተሰራው። የሊዲያ እንደጠቀሽው የፕሬዚደንት አልሲሲን ማግኘታችን ብቻ ሳይሆን የእሳቸው ልብና ቃል በጣም ሁል ጊዜ ጠቅሰዋለሁ። በነገራችን ላይ ይኸውን የምተርክልሽን ታሪኮች በቅርቡ ያሳተምኩት የትዝታዬ ማህደር የሚለው ግለ ታሪክ ውስጥ እና መልእክታችንን የተቀበሉት በትልቅ አክብሮት ነው። እንደውም የመጨረሻው የተናገሩት ሀረግ ትዝ ይለኛል። የኢትዮጵያን ሕዝብ ወክለን መጥተናል ስላላችሁ ፖለቲከኞችና ዲፕሎማቶች ማለት መደበኛ ዲፕሎማቶች አይደለንም፣ የኢትዮጵያን ሕዝብ የወከልነው ስላላችሁ አምናችኋለሁ። ስለዚህ ከሀገራችሁ ጋር መስራት የሚገባንን ነገር እንሰራለን፣ አብረን የህዳሴው ግድብ ተጠቃሚ እንሆናለን የሚል ቃል ነው የተናገሩት። መናገር ብቻ አይደለም። እዚህ ሲመጡ ለአፍሪካ ህብረት ስብሰባ በመጀመሪያ የጠሩት የተወሰኑ የ public diplomacy አባላትን እባካችሁ ፈልጉልኝ ብለው ሸራተን ሆቴል ልክ እንደ ጓደኛ ቁጭ ብለን public ዲፕሎማሲያችሁ እንዴት ነው? ከመንግስታችሁ ጋር እየተነጋገራችሁ ነው ወይ? አብረን ስለምንሰራበት ጉዳይ ብለው ሻይ እየጠጣን ሁሉ የተወሰኑ ሰዎች እዛ ሸራተን ተነጋግረናል እና በጣም ጥሩ ስራ ነበር። ፓትሪያርኩን አነጋግረናል። ግብጽ ግራንድ ሙፍቲውን አነጋግረናል። የምሁራን ስብስቡን አነጋግረናል። ነጋዴዎችን አነጋግረናል እና በጣም በጣም ጥሩ ስራ ነው የተሰራው። እንደውም ብዙዎቹ ከስብሰባችን በኋላ ያሉት አንድ የምሁራን ስብሰባ ላይ እዚህ ኢትዮጵያ መጥተው በደራሲያን ማህበር ያስተናገድናቸው አንድ ትልቅ ፕሮፌሰር ኤክባል የሚባሉ ሰው እስከ ዛሬ ድረስ ልጆቻችንን እየዋሸን የአባይ ናይል ነው የሚሉት እነሱ ከግብጽ ተራሮችና ኮረብታዎች ላይ ነው የሚመነጨው እያልን ስናሳስት ነበር። እንኳን እውነቱን አሳያችሁን ነው ያለው። ይሄ document አድርጌም ለኢትዮጵያ ሕዝብ ያቀረብኩት ነው። እንግዲህ በግብጽ ብቻ አይደለም የተወሰነው። አንድ interesting ነገር አስታውሼ ልለፍ በዚህ አጋጣሚ። እኛ ግብጽ በተገኘንበት አጋጣሚ ሆን ብሎ ይሁን ወይንም ደግሞ በራሳቸው ፕሮግራም ይሁን አናቅም፣ በረፍት ላይ ያሉ ጡረታ የወጡ የግብጽ ዲፕሎማቶች በሙሉ አንድ think tank group አላቸው። እኛ ስንደርስ እነዚህ የግብጽ senior ዲፕሎማቶች እየተወያዩ ነበር እና the Egyptian Council for Foreign Affairs ነው የሚለው ርዕሳቸው Egypt and the World የሚል ሆኖ a new era ብሎ ዋነኛ ትኩረቱ በህዳሴ ግድብ ላይ ነበር ሲወያዩ የደረስነው። ሆን ብሎ ከኛ ጋር ተገጣጥሞ ይሁን በራሳቸው እቅድ ይሁን አላወቅንም። በአጋጣሚ እንደውም በአጋጣሚ እንኳን ደህና መጣችሁ እዛ ስብሰባ ቦታ እንውሰዳችሁ ብለው እዛ ስብሰባ ቦታ ስንሄድ አብዛኛው ርዕስ በአባይና በህዳሴ ግድባችን ላይ ነው። እነዚህ ሰዎች ምን ያህል እየሰሩ እንደሆነ ማሳወቅ ይችላል። በነገራችን ላይ የአልሀራም ጋዜጣ ዝግጅት ክፍልን ለመጎብኘት እድል አግኝተን ነበር። እዛ ስንጎበኝ ከአስጎብኚዎቻችን አንዱ ኃላፊ ካስጎበኘን በኋላ መድረክ ላይ ማለት አንድ ኮሪዶር ላይ አገኘሁትና አልሀራም የጋዜጣ ዝግጅት ክፍል ብቻ አይደለም research center ም አላችሁ እና ደግሞ ጠንካራ እንደሆነ አይቻለሁ። ዋነኛ ዓላማው ምንድን ነው ስል እየሳቀ ምን አለኝ፣ ግብጽ በስንት መንግስታት እንደምትመራ ታውቃለህ አለኝ። ያው እንግዲህ ለአንድ ሀገር አንድ መንግስት ነው፣ ሌላ መቼም ሁለተኛ ሶስተኛ አይኖርም አልኩት። እንግዲህ ያው ልንገርህ ግብጽ የምትመራው በሶስት መንግስታት ነው አለኝ። እየተደመጥኩ ይመስለኛል ሊዲያ።
አዎ እያደመጥን ነው።
ግብጽ የምትመራው በሶስት መንግስታት ነው አለኝ። እነማን ናቸው ስለው አንደኛ senior ዲፕሎማቶቻችን ናቸዋል። የመንግስትን ፖሊሲ፣ የመንግስትን እቅዶች፣ የመንግስትን ድካምና ጥንካሬ፣ የውጭውን ፖለቲካ፣ የናይልን ጉዳይ መጀመሪያ የሚወያዩበትና የሚያብላሉት እነዚህ senior retired ዲፕሎማቶች ናቸው አለኝ። እንደ ትልቅ መንግስት ነው የምናያቸው አለ። አሁን የጠቀስኩልሽ እኛ በአጋጣሚ የተገኘንበት። ሁለተኛው መንግስት እንደምታውቀው የአልሀራም research center ኣችን ነው። ማንኛውም research ከኛ ይወጣል፣ መንግስትም ይቀበለዋል፣ እንከራከርበታለን። ከመንግስት የገዘፈ ድርሻ ነው ያለው አለ። ሶስተኛው ያው ፕሬዚደንታችን አልሲሲ ናቸው ግብፅን እየመሩ ያሉ። አየሽ ምን ያህል ትኩረት ሰጡ። የእነዚህ ሁሉ ትኩረት ማዕከላዊ ጉዳይ ደግሞ አባይና ግድባችን መሆኑን እንዳልኩሽ በደረስንበት ቀን እነዛ ሰዎች ሲወያዩ ነበር። ከዛ ቀጥሎ የሄድነው ሱዳን ነው። ሱዳንን የ public ዲፕሎማሲያችን የጎበኘው ከሚያዝያ 30 እስከ ግንቦት 5 ነበረ። እዛም በጣም ትልቅ በእውነት እኔ የሱዳኖችን ምን ያህል ለኢትዮጵያና ለኢትዮጵያ ፍቅር እንዳላቸው፣ ለህዳሴ ግድባችን ምን ያህል ቅን ልብ እንዳላቸው፣ ምን ያህል ቁጭት እንዳላቸው እንደኛ ሆነው ያየሁበት አጋጣሚ ነው። እነሱም መጥተዋል። እኛ ከሄድን በኋላ ከ November 21 እስከ 24 2019 እነሱም መጥተዋል። በጣም ጥሩ ግንኙነት ተፈጥሮ ነበር። ከዛ ሶስተኛ ጉዞ ያደረግነው በዚሁ በህዳሴ ግድባችን ጉዳይ ላይ ዩጋንዳ ነው። ከ November 26 እስከ December 1 ድረስ 2019 እዛ ነበርን። እዛም ያው ወንድሜ ጥበቡን በደንብ በዚህ ጉዳይ ላይ መግለጫ ሊሰጥ ይችላል። በጣም ውጤታማ የሆነ ከፕሬዚደንት ሙሴቪኒ ጋር ንግግር ተደርጓል። ከተለያዩ ቡድኖች ጋር በዚሁ በህዳሴ ግድባችን ላይ ውይይት አድርገናል። እንግዲህ በአጠቃላይ የ public ዲፕሎማሲያችን ትልቅ ስራ ሰርቷል። የሚያሳዝነው ነገር ይሄ ሁሉ ስራ የተሰራው በታቀደ በታለመ እንደው ሩቅ አላሚ ሆነን ሳይሆን ቶሎ ይድረስ ይድረስ ነበር። ይሄ ጉዳይ እንዲስተካከል እንዲታረም ነግረናል። በተለይ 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 ደግሞ አሁን ቀደም ሲል እናንተም በውይይታችሁ ለመጥቀስ እንደሞከራችሁት ከምንጊዜውም በላይ public diplomacy የህዝብ ለህዝብ ግንኙነት የሚያስፈልገው አሁን ይመስለኛል። ወንድሜ ጥበቡ እንደጠቀሰው የ physical construction ኑ የህዳሴ ግድቡ እየተጠናቀቀ ነው ወይም ተጠናቋል። ነገር ግን ከዚህ በኋላ ያለው ፍልሚያ የዲፕሎማሲ ፍልሚያ ነው። ይሄ ዲፕሎማሲ ደግሞ በነባሩ በተለመደው አካሄድ በ traditional diplomacy ብቻ የሚደረግ አይደለም። እሱ የመንግስት ድርሻ ነው። የመንግስትን መንግስት ያሰኘው ይህን ስራ እንዲሰራ ነው። ከዚህ በተረፈ መተማመን በህዝቦች መካከል የሚፈጥረው የህዝብ ለህዝብ ግንኙነት ስራ ሲኖር ነው። ዩኒቨርሲቲዎቻችን ከዩኒቨርሲቲ ጋር ሲገናኙ ነው። አንድ ምሳሌ ልስጥሽ። ዩጋንዳ በነበርን ጊዜ ከማከራሪ ዩኒቨርሲቲ ፕሮፌሰሮች ጋር ከፕሬዚደንቶቹ ጋር ጭምር ውይይት አድርገን ነበር። በዚህ ጉዳይ እንዴት አብረን እንደምንሰራ ተነጋግረን እኛም ተስፋ ገብተን ግንኙነቱን ለመፍጠር እነሱም እንበረታለን ብለው በመሀል ላይ ተንሳፎ ቀርቷል ሀሳቡ። ከዚህ በኋላ የምሁራን ክርክር፣ የምሁራን ዓለም አቀፍ ግፊት ሰላም ለመፍጠር ለመግባባት የተፋሰሱ ሀገሮች አብረው እንዲሰሩ ለማድረግ መሰረታዊው ትልቁ ጉዳይ የህዝብ ለህዝብ ጉዳይ ይመስለኛል። መደበኛው ፖለቲካና ዲፕሎማሲ ብቻ አይመስለኝም። ይሄም ብቻ አይደለም። አሁን ኢትዮጵያ የጀመረችው የባህር በር ጥያቄ እንኳን እንደምናየው ልብ ብላችሁ አስተውላችሁ ከሆነ መግለጫ የሚሰጠው ቁጭት የሚገለጠው ከከፍተኛ መሪዎቻችንና ከመንግስት የስራ ኃላፊዎች ነው። No፣ ምሁራን ጣልቃ መግባት አለባቸው። ኪነ ጥበብ መነሳት መቻል አለበት። የምርምር ተቋማት የ think tank group ተፈጥረው ይሄንን በግለት ላይ ያሉ ሁለት ሀገራዊና ዓለም አቀፋዊ ጉዳዮቻችን የህዳሴ ግድቡና የዚህ የባህር በር ጥያቄ መሰራት ያለበት ይመስለኛል። እነዚህ ሁሉ ተቀናጅተው ሊሰሩ የሚችሉት አንድም የህዝብ ለህዝብ ቡድናችንን አጠናክረን ስንሄድ ነው። ሁለትም የ think tank ወይንም ደግሞ የሀሳብ አፍላቂ ምሁራንን በማቋቋም ይመስለኛል እንጂ አሁን እያለ እየሄድንበት ባለ ሁኔታ ምናልባትም የምንፈልገውን ግብ እናሳካለን የሚል የግል እምነት የለኝም። አንዱን ይዞ አንዱን አንጠልጥሎ እንዳይሆን መልክ ባለው መልኩ ይደራጅቱ። ሌላውን ተዩና ሚዲያ በዚህ አጋጣሚ ማንሳቱ አስፈላጊ ይመስለኛል።
እሺ።
እንደዚህ የአቅሙን ያህል የተፋለመ የ public diplomacy ቡድን የህዳሴ ግድቡ ሲመረቅ አንድም ሰው አልተጠራም። አንድም ሰው አልተጠራም። At least ይሄንን ያደረገ የምሁራንና የሀገሪቱ በርካታ ሰዎች ያሉበት አንድም ሰው አልተጠራም። አንድም ሰው recognize ሲደረግም አልተደመጠም። እና በአጠቃላይ ይሄ ቁጭት ስላለ መሰለኝ በመንደርደር ተጀምሮ በመንጎላጀት ያሸለበው public ዲፕሎማሲያችን የሚል ርዕስ ሰጥቼ በመጽሐፌ ላይ ይሄንን የዲፕሎማሲ ሁኔታ የገለጽኩት።
እሺ፣ ደራሲ ጌታቸው በለጠ እንግዲህ የመጣንበትን የህንድን የህዝብ ለህዝብ የዲፕሎማሲ ስራ አንስተዋል። በቀጣይ መሰራት ስላለበትም ጠቁመዋል። ነገር ግን እንግዲህ ከፊት ለፊታችን ደግሞ በጣም ብዙ ያሉንን አቅም አሟጠን ልንጠቀምባቸው የሚገቡ የዲፕሎማሲ ትግል ሊደረግባቸው የሚገቡ ነገሮች አሉን። የታላቁ የህዳሴ ግድብ ጉዳይም ተጠናቆ ተመረቀ እንጂ በድርድር ጠረጴዛ ላይ የታሰረ ስምምነት እስካሁን የለውም፣ ክፍት እንደሆነ የተቀመጠ ነውና እንዳሉት ከፖለቲከኞች ከዲፕሎማቶች ባሻገር እንደነዚህ ያሉ ምሁራንም እንደናንተ ያሉ ደግሞ ቡድኖችም ያስፈልጋሉና ጠቆም አድርገዋል። ይሄ የቀይ ባህር ወይም የወደብ የማግኘት ጉዳይም ደግሞ ጠቅላይ ሚኒስትሩም ወይም ሌሎች በተደጋጋሚ እንደሚሉት በሰላም የማግኘት መብት ተብሏል። ይሄ ሰላም ከዲፕሎማሲ የሚወለድ ነውና በእናንተ በኩል ይህንን ነገር አጠናክሮ ለመቀጠል እንግዲህ የሚመለከታቸው አካላት አሉ። እንደ ውጭ ጉዳይ ሚኒስቴር መስሪያ ቤት ይህንን የማሰባሰብ ሚና ያላቸው፣ በእነሱ በኩል ጥሪዎች እስካሁን አልተደረጉም ወይ? በእናንተስ በኩል ይህንን ለማድረግ በራስ ተነሳሽነት ምን ነገሮች አሉ የሚለውንና የማጠቃለያ ሀሳቦን ልቀበል።
አመሰግናለሁ ሊዲያ። እንግዲህ መቼም ይሄን ጉዳይ የያዘው ይሄ public ዲፕሎማሲያችን የህግ መሰረት እንዲይዝ ረቂቅ ደንብ አጽድቀን በአጋጣሚ ሶስት ሰዎች ያሉበት እነ ዶክተር አረጋ ይርዳው፣ እነ ፕሮፌሰር ሂሩት፣ እኔም በአጋጣሚ ሆነን አርቅቀን ለህግ ክፍሉ ተመርቶ ይህ የ public diplomacy በጣም በጣም አስፈላጊ ነው፣ የህዳሴ ግድባችን በዚህ መደገፍ አለበት ብለን በቁጭት ተነሳስተን የሚኒስቴር መስሪያ ቤቱም የህግ አገልግሎት ክፍል በደንብ አሽቶ ተወያይተንበት በህግ ጸድቆ በሚመለከተው መንግስታዊ መዋቅር ስራ ይጀምራል ብለን ብዙ ሙከራ ግፊት አደረግን። እስካሁን አልሆነም። ወደፊት እንዲሆን እፈልጋለሁ። እንዲሁ ግብጽ ስንሄድ ፒራሚድን መቼም ግብጽ ሄዶ ፒራሚድን ሳያይ የሚመጣ ሰው የለም። ሱዳን ሄዶ የሁለቱን የአባይ የነጭ አባይና የኛው ጥቁር አባይ የሚገናኙበት የሚሳሳሙበትን ቦታ ሳያይ የሚመጣ ሰው የለም። ዩጋንዳም ሄዶ የቪክቶሪያን ሐይቅ ሳያዩ መምጣት አይቻልም። እዚህ ኢትዮጵያ ሲመጡ ደግሞ የህዳሴውን ግድብ እንዲያዩ ሁኔታዎች መመቻቸት መቻል አለባቸው። እኔ እንደው ትንሽ ደፈር ብዬ መናገር ካስፈለገ የህዳሴ ግድቡን የአባይ ጉዳይ ኳሱ ያለው በመንግስት እጅ ላይ ብቻ ነው። መንግስት ኳሱን ለሌሎችም ያቀብል። የ think tank group ኦች እንዲፈጠሩ መንግስት ድጋፍ ያድርግ። የ think tank group ስንል በኪነ ጥበቡ ሊሆን ይችላል፣ በህግ አንጻር ሊሆን ይችላል፣ በተመራማሪ ምሁራን በኩል ሊሆን ይችላል፣ በግብርናው ሊሆን ይችላል። ኳሱን መንግስት ብቻ ይዞ መግፋት አይችልም። የመንግስት ድምፅ የተወሰነ ነው። የሀገሪቱን ምሁራን ያስተባብርና ያንቀሳቅስ። የኔ ምክር ይሄ ነው። አሁን ተከፈተ፣ እሺ ተመረቀ ህዳሴ ግድቡ። ገና ብዙ infrastructure ያስፈልጋል። እዛ የተፈጠረው ሐይቅ ላይ ሄዶ ለመዝናናት ሰላም ያስፈልገናል፣ infrastructure ኡ ያስፈልጋል። በዚህ ጉዳይ ላይ መንግስት ብቻውን መሸከም ያለበት አይመስለኝም። ኳሷን ወደ ሌሎች አቀብሎ ሌሎች አብረውት እንዲጫወቱ ማድረግ ያለበት ይመስለኛል። ያለንበት ጊዜ እውነት ለመናገር ከደስታችን እኩል paradigm shift የሚባል አንድ የምንማረው ወይ የምናስተምረው ኮርስ አለ። 180 ዲግሪ ዞረን ዛሬያችንንም ነጋችንንም ማየት መቻል ያለብን ይመስለኛል። ስለዚህ የአባይ ጉዳይ የህዳሴ ግድባችን ጉዳይ ትልቅ ስኬት ነው። በእውነት ትልቅ ስኬት ነው። ጨክነው ለዚህ ያደረሱ መሪዎቻችንን የባለድርሻዎች እናመሰግናለን። ነገር ግን አሁንም የሚቀሩ ስራዎች አሉ። ኪነ ጥበቡ ይሄንን ትልቅ አጀንዳ ጉዳይ ብሎ መስራት አለበት። በትምህርት ስርዓታችን ቀደም ብላችሁ በደንብ እንዳብራራችሁት ይሄ ጉዳይ መሰራት አለበት። ጉዞዎች መደረግ አለባቸው። ህዝብ ለህዝብ፣ መንግስት ለመንግስት መገናኘት መቻል አለበት። ከሁሉም በላይ የተለያዩ ጥናት የሚያጠኑ think tank group ኦች ኢትዮጵያ ውስጥ ሊቋቋሙ ይገባል በማለት እንግዲህ ደስታዬን እገልጻለሁ። አመሰግናለሁ ስለሰጣችሁ።
እናመሰግናለን ደራሲ ጌታቸው በለጠ። እንግዲህ ሰዓት ወስደው በቀጥታ የስልክ መስመር ስለተገናኙ ሌላ ጊዜ በአካል እንገናኛለን። ይህንን የህዝብ ለህዝብ የዲፕሎማሲ ጉዳይ መጽሐፎንም አግኝቼ ለማንበብ ሙከራ አደርግና ምን ሂደቶች ነበሩት፣ ቀጣይ ምን ይጠበቅብናል በሚሉት ላይ እርስዎንና ሌሎች መሰል ባልደረቦችን ጋብዤ ውይይት እናደርጋለን። በድጋሚ ከልብ አመሰግናለሁ። መልካም አዲስ ዓመት ይሆንልዎት። እንግዲህ ጥበቡም አለማየሁም ቀደም ብለው ደራሲ ጌታቸው በለጠ ሲያነሷቸው የነበሩት ሀሳቦች ለመዝጊያ ሀሳብ ወይም የማጠቃለያ ሀሳብ ልንጠቀምባቸው የሚገባ ነው ብዬ ነው የማስበው። የታላቁ የህዳሴ ግድብ ግንባታውን የተጠናቀቀው በመሬት ላይ ያለውና ገና በብዙ መድረኮች ክርክር ሊደረግባቸው የሚገቡ ናቸው። እንግዲህ በተለይ ከ2003 እስከ 2005፣ ከ2005 እስከ 2008፣ ከ2008 እስከ ኢትዮጵያ 2011፣ ከኢትዮጵያ 2011 እስከ 2014፣ ከዛ 15 እና 16 እና 2017 ተብለው ኢትዮጵያ በድርድር እና በአጠቃላይ በዓለም ላይ የታላቁ የህዳሴ ግድብ በምን ያህል ደረጃ መነጋገሪያ ሆኖ ነበር የሚል ቢቢሲ ሰፊ ዘገባ ይዞ ወጥቶ ነበር። እስከ 2015 ድረስ ኢትዮጵያ በታላቁ የህዳሴ ግድብ የድርድር ጠረጴዛ ላይ ከፍተኛ ትግል ስታደርግ ነበር። እስከ አሜሪካ የዓለም ባንክ አደራዳሪነት ጣልቃ ገብነት እስከተከሰተበት ጊዜ ድረስ። ከዛ በኋላ በሱዳን ያለው ጦርነት፣ በኢትዮጵያም ያለው የሰላም እጦትና ሌሎች ነገሮች ሸፍነውት ድርድርም እየተደረገ አይደለምና ይሄ በድርድር ጠረጴዛ መቋጫ ማግኘት አለበት። የኢትዮጵያ ሁሌ የምታራምደው የፍትሐዊ ተጠቃሚነት መርህም ደግሞ ልቆ መውጣት አለበትና እሱ ላይም ስራዎች ይጠበቃሉ። ዲፕሎማቶቻችን፣ ተደራዳሪዎቻችን፣ ምሁራኖቻችን እዚህ ላይ ብዙ ስራ መስራት አለባቸውና አንድ እኔ መጥቀስ የምፈልገው ይሄ የታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ብዙዎች የእንኳን ደስ አላችሁ መልእክቶች ሲያወጡ ነበርና የታላቁ ህዳሴ ግድብ የፖለቲካ ማስፈጸሚያ መሳሪያም አይደለም፣ የመሪዎችም የስልጣን ማስቀጠያ አይደለም። ከዚህ ቀደም ሲተቹበት የነበረው ያለፈው ስርዓት አለ። አሁንም ያለው ስርዓት ስልጣኑን ለማቆየት እያደረገው ያለው ጥረት ተደርጎ የሚታይበት መንገድ ከዛ መውጣት አለበት። ብዙ ጊዜ እዛ ላይ እኔ ስለሰራው ታላቁ የህዳሴ ግድብ ከፖለቲካ ፍጆታነት በላይ ለህዝብ አለኝታነት፣ ለኢኮኖሚም፣ ለማህበራዊም እንደዚሁ ለአሸናፊነትም ያለው ጥቅም የጎላ ነውና እሱ ብቻ ቢታይ ፖለቲከኞቻችንም ሌላው ቀርቶ በጫካ ያሉ ኃይሎችም ወጥተው እንኳን ደስ አላችሁ ቢሉ በጣም የሚያስደስትበት ወቅት ላይ ነውና ጸባችን እና ጭቅጭቃችን ሀገራዊ ነገሮቻችንን እንዳይሸፍንብን የትም የማይሄድብን ነውና ተመልሰን ልንጣላባቸው የሚችሉ ሰፊ ጉዳዮች አሉ። ግን አንድ በሚያደርገን ላይ አንድ መሆን አለብን የሚለውን ሀሳብን በደንብ መያዝ ይገባል። ወደ እናንተ ልምጣና ደግሞ ምን ይጠበቅብናል? ምን መስራት አለብን? ይህንን የህዝብ ለህዝብ ግንኙነታችንን ምሁራኖቻችንስ ምን አይነት አበርክቶ አላቸው? ሌላው ቀርቶ በአባይና በግድቡ ዙሪያ የተዜሙ ዜማዎች እኮ በጣም በቃ የመጀመሪያ ሰሞን የነበሩ ናቸው። አሁን ሲመረቅ እንኳን ያለፉት ናቸው ወጥተው እየተደመጡ ያሉትና አዳዲስ ነገሮች የሉም። ዕለታዊ አጀንዳዎች የበዛበት ሀገር ነውና ከአጀንዳም ደግሞ ትንሽ ጥግ ይዘን መጠለል አለብን። አሁን አጀንዳችን ይሄ ነው መሆን ያለበት ብዬ አስባለሁና እዚህ ላይ የማጠቃለያ ሀሳባችሁን ልቀበል። ከጥበቡ ልጀምር።
ጥሩ፣ በጣም ጥሩ ሀሳብ ነው። ይሄኛው ሀሳብ ነው ማደግ ያለበት። የምሁራን ተሳትፎ በጣም ያስፈልጋል። እኔ በ2007 ዓመተ ምህረት አንድ ጆርናል አሳትሜ ነበረ የዚህ በታላቁ የኢትዮጵያ ህዳሴ ግድብና አጠቃላይ በወንዞች በኢትዮጵያ ወንዝ በአባይ የ cooperative water የሚል የትብብር ላይ የሚያተኩር ነው። የዛን ጊዜ ኢንጂነር ስመኘው በቀለም ነበሩ። እነ ዶክተር ያዕቆብ አርሰኖ የጻፉበት፣ እነ ጌዲዮን ኢንጂነር ጌዲዮን ተደራዳሪው እሳቸው ያሉበት፣ ነፍሱን ይማረውና ደረጀ ዘለቀ፣ ዶክተር ደረጀ ዘለቀ ከህግ አንጻር የናይልን ጉዳይ የጻፈበት እና በርካታ ምሁራን በናይል ላይ በአባይ ላይ የተመራመሩ የጥናት ወረቀቶቻቸውን የሰሩ ሰዎች በየስድስት ወሩ የሚታተም ጆርናል ነው። ያ ለምንድን ነው የሚያገለግለው? የእውቀት ድርድር፣ የእውቀት በውጭ ቋንቋ ነው የተጻፈው በእንግሊዝኛ። ያ የሚያገለግለው ለሌሎች ለዲፕሎማሲው እንዲያገለግል ነው። ውሃ ላይ ያጠኑ ሰዎች ናቸው የጻፉት እና በየስድስት ወሩ እንዲቀጥል ነበር የኔ ሀሳብ የነበረው። በመንግስት ደረጃ እንግዲህ የዛን ጊዜ የበላይ ጠባቂ የነበሩት ምክትል ጠቅላይ ሚኒስትር የነበሩት አቶ ደመቀ መኮንን፣ የውጭ ጉዳይ ሚኒስቴር የነበሩት ዶክተር ቴድሮስ አድሃኖም፣ እነሱ ሁሉ የዛ የፕሮጀክቱ አካል ሆነው ነበር የተጀመረው እና በአጋጣሚ ደግሞ እዛው ከውስጥ ሌሎች ኃይሎች ደግሞ ያ ነገር እንዳይቀጥል እንቅፋት ሆኑ እና በቃ ደግሞ እንደዛ እንቅፋት ሲሆንብሽ ብዙ ብዙ አማራጭ ስላለሽ ትተዋለሽ እና ያ በአንድ ቀረ። ያ ጆርናል ቀጥሎ ቢሆን እስከዛሬ ስንትና ስንት ምሁራን እየጻፉበት ያድግ እንደነበር ደግሞ ሳስብ በጣም እቆጫለሁ። እና እንደዛ አይነት ሌሎች ሰዎች እንዲቀጥሉ አሁን እንደዛ አይነት ጆርናል የጥናትና የምርምር ናይል ላይ ያስፈልጋል፣ አባይ ላይ ያስፈልጋል። የኢትዮጵያ ጥያቄና አሁን የደረሰችበት የታላቁ ህዳሴ ግድብ ስኬት በጣም ትልቅ ነው እና ደግሞ ይሄ በእውቀት ቢታጀብ አሁን ቀጥሎ ያለው ደግሞ በዲፕሎማሲው ስራ ምን የሚመጣው በእውቀት ስለሆነ በተደራዳሪዎች ስለሚያስፈልጉ እንደዛ አይነት ጆርናሎች ያስፈልጋሉ። ሚዲያዎችን መንግስት አብሮ ሊሰራ ሊደጉም እንደዛ አይነት ስራዎችን እንዲሰሩ በዓለም አቀፍ መድረክም ሆነ በሀገር ውስጥም እውቀት ቅድም ያነሳሽው በተማሪዎችም በዜጋውም ጭምር እውቀቱ እንዲሰርጽ በጣም ብዙ ስራዎች ያስፈልጋሉ። እዛ ላይ መስራት ይፈልጋል። እንደገና ደግሞ ክቡር ጠቅላይ ሚኒስትሩም እንዳሉት ከዚህ በኋላ ሌሎች ፕሮጀክቶች እንግዲህ ብዙ ፕሮጀክቶች ወደ 30 ቢሊዮን ዶላር የሚያወጡ ፕሮጀክቶች እቅድ መጥቷል። በጣም ትልቅ ነው ይሄ። ስለዚህ እነዚህን ለማሳካት አሁንም የነቃ ትውልድ በጣም ያስፈልጋል። እዛ ላይ በጣም ተቀናጅቶ ሁሉም ሚዲያውም ተቀናጅቶ መስራት ያስፈልጋል። ትውልድ ላይ መስራት፣ ያንን ፕሮጀክት የሚያስፈጽሙ ወጣቶች በጣም ያስፈልጋል። ትምህርት ላይ አሁን የሚነገሩት የተማሪዎች መውደቅ ሳይሆን በጣም ተማሪዎች ለእንደነዚህ አይነት ፕሮጀክቶች የምናዘጋጃቸው ልጆች መፍጠር አለብን። የመውደቅ ታሪክ ከመንገር የሚያልፉ ለታቀዱት ፕሮጀክቶች ኃይል፣ ጉልበት የሚያመጡ ወጣቶችን መኮትኮት ማፍራት አለበት የኢትዮጵያ የትምህርት ስርዓት። እና የመኮራረጅን መንገድ ማጥፋት አንዱ በጣም ጥሩ ነገር ሆኖ መኮራረጅ ብቻ ነው ወይ የኢትዮጵያ ትምህርት ችግር የሚለውንም አይቶ ለምንፈልገው ውጤት ለምንፈልገው ስራ ምናበቃቸው የውሃ መሐንዲሶች ይፈልጋል፣ የእርሻ ወጣቶች እንፈልጋለን፣ የኢንዱስትሪ ወጣቶች፣ የባህል ላይ ኢኮኖሚ ላይ የሚሰሩ ወጣቶች ኢትዮጵያ ለያዘችው ለ30 ቢሊዮን ዶላር ፕሮጀክት የሚያገለግል የተማረ የሰው ኃይል የሚያፈራ የትምህርት ስራ በየቀኑ መሰራት አለበት። አመት ቆጥረን የትምህርት ውጤት ከመንገር ባሻገር ማለት ነው። በየትምህርት ቤቱ እነዚህን ስራዎች መስራት ያስፈልጋል ነው ብዬ ነው።
እሺ አለማየሁ፣ ሰዓታችንን
ያው እንግዲህ ጠቤ ነው እንደምታውቂው ወራሪ ነው። ሀሳብን በደንብ አድርጎ ወሮ ስለሆነ የሚለው ከሱ ቀጥሎ መናገር ትንሽ ይከብዳል። ቢሆንም ግን አንዳንድ ነገሮች ለመናገር በዚህ በእኛ የሀገራዊ የሀገር ውስጥ ሳይሆን በውጭው ዲፕሎማሲ ውስጥ ብዙ ጊዜ ጽሁፎቻቸውን አያለሁኝ የአምባሳደሮቻችን ወይም ደግሞ negotiate ያደረጉት ባለፈው ጊዜ ከግብጽም ጋር ከሱዳንም ጋር እነዚህ ሶስት ወገን ነው አይደለም ይባል ነው trilateral የሚባለው እና በዚህ ድርድር ላይ ለመጀመሪያ ጊዜ በግብጽ ታሪክ ውስጥ ግብጽ በዲፕሎማሲ ደረጃ የተሸነፈችበት መድረክ ነው ተብሎ የሚታመነው። ለዚህም ደግሞ ትልቁን አስተዋጽኦ የተደረገው አንደኛ አመራረጥ ላይ ራሱ ብቻውን ትልቅ ስራ ነው የተሰራው። እነ ፕሮፌሰር ያዕቆብ አርሳኖ፣ ዶክተር ስለሺ በቀለ፣ አቶ ረታ አለሙ፣ እነ ኢንጂነር ጌዲዮን ይሄ የሞት ምድብ ብለው ስፖርት ላይ ልክ እንደሚያወሩት ማለት ነው። እነዚህ ሰዎች አሉ፣ ብዙ አሉ።
አሉ፣ ሴቶችም
እና እነዚህ አሁን ይርዳሉ እነዛ ሰዎች። ምክንያቱም አንድ ሰው ለድርድር ሲመጣ እነማን ናቸው የሚለውን background ስለሚያጠኑ እሱ ራሱ ፍርሃት ራሱ እነዛኞቹ ዲፕሎማቶች ላይ ሰርቷል። ይሄ ትልቁ የምኮራበት ነገር ነው። ሁለተኛው ነገር ደግሞ አምባሳደሮቻችን በየአመቱ ኮንፈረንስ አላቸው። የየሀገሩ አምባሳደሮች እንደገና ደግሞም ቀደም ሲል የነበሩት ወደ መንግስትን ለመርዳት የሚያደርጉት ጥረት ቀላል የሚባል አይደለም፣ የተተወ አይደለም። በዛ ረገድ ወደ እንትኑ ወደ potential ወደ ሆነው ወይም ደግሞ እምቅ ኃይል አለን ወደሚለው ግን ስንመጣ አሁንም ስለ ይሄ 30 ቢሊዮን ዶላር የሚባለው ወጪው እንዲያውም አነሰ ብዬ ነው እኔ የማስበው። ምክንያቱም ኢትዮጵያ ከ500 ቢሊዮን ሜትር ኪዩብ በላይ የከርሰ ምድር ውሃ ያለባት ሀገር ናት። ይህ ደግሞ ውሃ ማለት በደቂቃ ውስጥ በአንዲት ደቂቃ ውስጥ ከ300 ሊትር ሊስብ የሚችል ሊያመነጭ የሚችል የውሃ ኃይል ነው ያለው። እነዚህ ሁሉ ውሃዎች ወጡ፣ እነዚህ ሁሉ ፕሮጀክቶች ሰሩ። የት አሉ ባለሙያዎች? ዩኒቨርሲቲዎቻችን በአሁን ሰዓት የግብርና ባለሙያ ከድሮ ከሚያስመርቁት አሁን ያነሱ ናቸው። ጥቂቶቹን በስም መጥቀስ ባያስፈልግም ጥቂቶች ናቸው አሁንም በዚህ የግብርና ባለሙያዎችን የሚያስመርቁት። ያ ማለት ደግሞ ምንድነው? ወጥተን ምን እንሰራለን ነው። ስለዚህ አሁን ከጋሪው ቀድሞ ከፈረሱ ቀድሞ ጋሪው እንዳይሆን ራሱ ከዲፕሎማሲውም ወይም ከሌላው ጉዳይ ውጪ ባለሙያዎች ማፍራት መቻል አለብን። ብቁ የሆኑ ባለሙያዎች ደግሞ ልናፈራ እንችላለን እና አንድም ትልቁም ነገር ይሄ ነው ብዬ ነው የማስበው። ሰዓት አይኖረንም።
እሺ፣ አመሰግናለሁ። ውድ ቤተሰቦቻችን አሃዱ መድረክን ተከታትላችኋል። እንግዲህ በአመቱ መጨረሻ በ2018 ማብቂያ ጳጉሜ 4 2017 ዓ.ም ታላቁ የኢትዮጵያ ህዳሴ ግድብ ለምረቃ በቅቷል። ይህ ትልቅ ድል ነውና የዛሬ የውይይታችን ርዕስ አድርገኗል። ወደ አዲሱ ዓመት የተሻገረ ብስራትም ስለሆነ ኢትዮጵያ ወደ ሰላም የሚለውን የአሃዱ ሬዲዮና ቴሌቪዥን መልእክትም በአመቱ እያጎላን እንሄዳለን። በአዲስ ዓመት ለመጀመሪያ ጊዜ በዕለተ ሐሙስ ተገናኝተናል። እናንተን ማሳተፍ ባልችልም ደግሞ ሀሳቦቻችሁ ግን መልካም እንደሚሆኑ በመገመት በ7545 ላይ እንድታሰፍሩልን እጠይቃለሁ። ወደ በኋላ አገኘዋለሁ። በሌሎች ጊዜያት ይህንን ጉዳይ ይዤ ስመለስ ዛሬ ገብታችሁ ሀሳብ ልትሰነዝሩ የነበራችሁ ቤተሰቦቻችን መሳተፍ ትችላላችሁ። ነገር ግን ደግሞ ጥያቄ አለን፣ መልእክት አለን የምትሉም በፌስቡክ ገጻችን ላይ አሃዱ ሬዲዮ እና ቴሌቪዥን የሚለው ላይ መልእክት በአማራጭነት መተው ትችላላችሁ። የዛሬ ውይይታችንን ስናደርግ አቶ ጥበቡ በለጠ የአሃዱ ሬዲዮና ቴሌቪዥን ዋና ስራ አስኪያጅና አቶ አለማየሁ አሊ የግብርና ባለሙያና እንደዚሁ ሀያሲ ናቸው። በመናገሻ ፕሮግራም ላይም በዕለተ ቅዳሜ ከምሽቱ 12 ሰዓት እስከ 3 ሰዓት ድረስ በተለያዩ ይዘቶች ታገኟቸዋላችሁ። በዛሬ ግን በህዳሴ ግድቡና በኢትዮጵያ እምቅ አቅም ወይም ደግሞ በውሃ ሀብት፣ በግብርና እንደዚሁ በዲፕሎማሲና በትምህርት መስክ ላይ ርዕሳችንን አድርገን ቆይታ አድርገናል። ስለተከታተላችሁን አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። እንግዶቼንም በእናንተ ስም ከልብ አመሰግናለሁ። በሌላ ጊዜ ደግሞ በድጋሚ እንገናኛለን። ደራሲ ጌታቸው በለጠም አክብረው በቀጥታ የስልክ መስመር ገብተዋል። ገዢ ሀሳብ አንስተዋል። እንሰራበታለን። ገና ቀጣይ ብዙ ፕሮጀክቶችንም ለማየት ደግሞ የተባበረ ክንድን እንደዚሁ ያስፈልጋልና በዚሁ ውይይታችንን አብቅተናል። ከቀሪ የአህዱ ፕሮግራሞች ጋር ቆይታ እንድታደርጉ ጋብዛለሁ።